ጓል መቀሌ።
እንዴት ናችሁ?
ሰላም ነው።
አለን። አቡኪ ያየሁት መስሎኝ ነበር፣ ልጠይቀው ነበርና የለም፣ ግን እዚህ check ሳደርግ የለም። የሆነች በመጽሐፉ
መጥቶ ነበረ፣ የሆነ ጉዳይ ወጣ።
የሆነ መጽሐፍ ላይ የጻፉ መጽሐፍ ላይ ትንሽ ግራ ግብት ያለች ነገር ነበረች እና እሷን ልጠይቀው ነበር። Anyway ሌላ ጊዜ ያገኘዋለሁ hopefully።
ጻፊዋ ታዲያ ጻፊው እኮ ዝም ብለሽ አንብቢ፣ ያልገባሽን እየጻፍሽው አይሻልም? ከዛ ደግሞ ጠቅለል አድርገሽ
አይ ነው።
እና በተረፈ ሰላም ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
የሚገርምሽ ነገር አንድ ጠንቋይ አለና 665 ውስጥ የኛ አባል ነው፣ ጠንቋይ ነውና አይገርምም አለኝ። ምንድን ነው ብዬ ስለው እንዲህ ቅድም ተኝቼ እንትን ጓል መቀሌን ስትሰልም አየኋት አለኝ። ኧረ ምንድን ነው ትፍ በለው ምን ነው ምናምን እለዋለሁ። ኧረ በእውነት እንደዛ ነው ያየሁት አለኝ።
ጠንቋይ ነው እንዴ?
አዎ፣ የኛ የ665 ሰዎች።
ጠንቋይ ማለት future የሚያይ ነው አይደለ?
አዎ፣ አለን እኮ እኛ እኮ። አዎ።
እባክህ እንደዚህም የእውነት አለ እንዴ? እንደዛ ታዲያ ይሰራል እሱ?
እኔ እንጃ እንደዛ ብለን ነው ስልጣኑን የሰጠነው የቀባ ነው። ግን ህልም አየሁ ነው ያለው። ምን ስንለው ጓል መቀሌ እየሰለመች ከዛ ስማየ ምናምን እንለዋለን። በቃ ይሄ ሂጃብ ምናምን ነገር ለብሳ በቃ እንደዚህ ነው ተሸፋፍናን ያየዋት አለ።
Oh, how sweet. So sweet. ውይ anyway.
ይመች ይመችሽ። እያነበብሽ እያነበብሽ ስምንት መጽሐፍት ማለት ቀላል ነው። የእኔ ግጥም ግን እየሰማሽ ነው?
አንድ ሁለት ሶስት ሰምቻለሁ። እኔ ይልቅ አንድ መጽሐፍ recommend ላደርግህ እንትን ነበር። ቆይ እስኪ ካረገው ግጥም ነገር ነው።
የማ
ቆይ አንዴ ደቂቃ ስጠኝ ላሳይ። ቆይ አንዴ።
እሺ፣ ማዳን ማዳንና መዳን። አይ እንደዚህ አይነት ድምፅ።
ባብዬ ምን ነው?
እም?
ምን ነው?
አንቺ ይረብሸኛል ድምፅ ምናምን።
ኤኮ እያደረገብህ ነው?
እኔ earphone ኑ ሁለት ጆሮዬን ሰክቼ ነው የማዳምጠውና ቀላል የለም ትንሽ እንትን የሚል ድምፅ ከሰማው
Earphone ኑን ንቀለው። ለዛ እኮ ነው በጣም ይረብሻል እኮ ጆሮ ላይ ስለሆነ earphone ኑን ብትነቅለው
አልወድም።
ባቢ።
ግን ድምፅ ይቀንስልሃል።
አዎ አልወድም። እንደዛ ደግሞ አልወደውም።
የሸገር ቀጥል።
ባብዬ አንዴ ለኦፓል ፍቅሬን ልግለጽላት እና ልውረድ። እኔም የነገ ሰው ይበለን እና ኦፓልዬ በጣም ነው የምወድሽ እና ማከብርሽ እና ያው ለባቢ እንኳን ሁሌም እንደነገርኩት ነው እና ሰላማችሁ ይብዛ። የነገ ሰው ይበለን። ባቢ ምን ነው ሳከ ባቢ?
አይ ምንም። ቆይ አንዴ እንትን ላድርገው ጓል መቀሌ።
አመሰግናለሁ። የሸገር ወይኔ ወደ
እስኪ እዛ ጋ ያለው ወደዛ ዙሪ። እዛ ጋ።
ወደዚህ።
አሃ።
እረፍ። ይሄንን መጽሐፍ አሪፍ ነው ይልቅና ሀፊዝ ነው የሚባለው፣ ኢራናዊ ነው፣ ሺራዝ ተወልዶ ያደገ አሪፍ ገጣሚ፣ በጣም በጣም አሪፍ መጽሐፍ ነው እና አይ ብታነባው አሪፍ ነው። እንግሊዝኛ version ኑን ካገኘ፣ ይሄ ጀርመንኛ ነው። ሰው
ሃይማኖቱ ምንድን ነው ሰውየው?
ይሄ ሙስሊም ነበረ። በጣም እኔ እንጃ፣ እኔ ሙስሊም ነበረ እምነቱ።
ንክኪ የለውም። አሁን ግጥሙ ምናምን ሃይማኖታዊ መንፈሳዊ ነገር ንክኪ የለውም።
ከሁሉም ጋር ንክክ ያለው፣ ከሁሉም ሃይማኖትም ከ spiritual ም።
ቤቢ ጓል ወይኔ ጓል አሁን ችግርሽን ተረዳሁት። ይሄ ኦሾ በለው።
ኦሾ ማለት
አዎ ለዛ እኮ ነው።
ደስ ይላል፣ ግን በጣም አሪፍ መጽሐፍ ነው። በእውነት በጣም አሪፍ ጸሐፊ ነው። በጣም እና
እስኪ ወደዛ አድርጊው፣ ሌላውን መጽሐፍ ወደዛ።
የትኛው? ይሄኛው?
ያኛው። አዎ።
አይ ይሄን አይደለም፣ ይሄን አይደለም፣ ይሄን ተይው፣ ይሄን ተይው፣ ይሄንም ተይው፣ ተይው፣ እሱን አይደለም፣ አይደለም፣ አይደለም። እዚህ ጋር የማየው
የትኛው ነው የምትለው?
አይደለም፣ ወደዛ ወደዛ አማርኛውን እዛ ጋር እኮ አለ አንድ አማርኛ። አዎ እዚህ ጋር።
አይ ነው።
አንቺ ጋር ደረሰ።
እንዴ? እንዴት አይደርስም? መጽሐፍ እኮ ነው። ይሄኛው አሪፍ መጽሐፍ ነው።
እስኪ እዛ ጋር ያለው፣ እስኪ እዛ ጋር ያለው፣ እዛ ጋር አይደለም፣ አልተሰቀለም አልተቸነከረም የሚለው የቱ ጋር አለ?
ወዴት ነው? እኔ የለኝም።
አለ አለ። ቆይ ቆይ ቆይ፣ የኡስታዞች ስንት መጽሐፍ ነው ያለሽ?
ሁለት፣ I think ሁለት።
Okay፣ እዛ ጋር አለ የተደበቀው እውነት። እስኪ አምጪው ሳቢው የተደበቀው እውነት።
አሪፍ መጽሐፍ ይመስላል በጣም ይኸኛው።
እስኪ ገለጥ አድርጌ። አዎ።
ግድ የለህም።
ተውራት
ነው ይሄኛውና ይሄኛው የኡስታዝ ወሂድ ናቸው። ወሂድ ናቸው። እና Yeah፣ ይሄ አሪፍ ነው።
አዎ፣ ሁለቱንም የእርሱ ናቸው።
ይሄኛው በጣም እዚችም ጋር ትንሽ ጥያቄዎች አሉኝ። እዚች ጋርና እዚችኛው ጋር ሁለቱንም ያነበብኳቸው እነዚህ ናቸው። እና በጣም ትንሽ የሆነ part ላይ ነው፣ ትንሽ part ላይ ነው ግራ ግብት ያለኝ እንጂ በራሱ በራሱ ይገልጸዋል፣ ያብራራዋል most of the time። እና it's a good መጽሐፍ እና እነዚህ አሪፎች ናቸው። ስለ ኢየሱስ ክርስቶስ አመጣጥና ምናምን like biblical ሳይሆን like አሪፍ አሪፍ መጽሐፎች አሉ። ኢየሱስ ከየት እንደመጣና ምን እንደነበረ ምናምን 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 የሚገልጽ መጽሐፎች አሉ። So cheers፣ ይመቻችሁ።
ከባድ ነው። በዚህ ልክ ትኩረትና ቦታ ሰጥተሽ ማንበብሽ በእውነት ትልቅ ነገር ነውና አንብቢው፣ ይጠቅምሻል።
ጓል እኮ ማንበቧ ምንም ጥቅም የለውም ብዬ የማምን ሰው ነኝ እኔ ባቢ።
እም?
ጓል ማንበቧ ምንም ጥቅም የለውም ብዬ የማስብ ሰው ነኝ እኔ።
አይ አለው አለው አለው። እንደውም ከማንንም በላይ ጓልን ብታነብ ጓልን ላይ ነው ተጽዕኖ የሚፈጥረው ማንበብን ማለት ነው። ሌላ ሰው አያነበው።
ኦፓል፣ tell me why.
አዎ okay thanks። ምክንያቱም base የለሽም ነው base። ለምሳሌ ይሄ ፈጣሪ በሚለው ነገር ላይ ያለሽ አቋም ሃይማኖታዊ አስተምሮችን understand እንዳታደርግ ያድርጎሻል የሚል እምነት አለኝ እኔ፣ ገባክ? እና ስለ ሰይጣንም ጠይቃት ማን ነው ትልሃለች፣ ስለ ኢየሱስም ጠይቃት ማን ነው ትልሃለች። ስለዚህ ማንነቱ ያልገባው ሰው ማብራሪያውን understand፣ እነዚህ ማብራሪያዎች ናቸው። እነዚህ የተጻፉት አማኞች የጻፏቸው መጽሐፍቶች ናቸው እነዚህ። ስለዚህ አንድ የሚያምን ሰው የሚያምነውን ነገር ለሌሎች share ለማድረግ የተጻፉ መጽሐፍቶች ናቸው እንጂ ይሄ አምላክ የሚለው ማንነት ወይም ደግሞ ሰይጣን የሚለው ነገር understand የሌለው ሰው መጽሐፍቶቹን ቢያነብ እንዲያው time ን እንደ በቃ የሆነ coffee time ላይ እንደማንበብ፣ ፊልም እንደማየት፣ fiction እንደማየት ምናምን ነው የምቆጥረው እንጂ ይድንበታል የሚል አቋም የለኝም። እውነት ለመናገር እኔ እንደዛ ይሰማኛል። በእውነቱ አሁን ስራ ስለቆምኩ የሚሰሙኝ ስሜቶች ጤናማ ላይሆኑ ይችላሉ። ጓል ግን
ትክክል፣ somehow ትክክል ነሽ።
አይ አይደል፣ አይደለችም፣ አይደለችም፣ ትክክል አይደለችም፣ አይደለችም፣ አይደለችም።
እንትን አይደለም። ቆይ። ቆያ እኔ ራሴ ልናገራ።
እሺ።
ቆይ ቆይ።
ተናገሪ፣ ግን ትክክል አይደለችም። ትክክል ነች ማለት የለብሽም።
No, no.
አይደለም፣ የራሷ ችግር አለ ደብቃ እንትን የምታደርገውና ባለፈው ራሱ ስናወራበት ነበረ። ታውራና ጓል መቀሌ ከዛን ያወራለሁ። ግድ የለም ለምን እንደዛ እንደምትል።
ለምን መሰለሽ?
አንተማ ሌላ ሚስት ይዘሃል። አንተ በእውነት ዛሬ ተነስተህብኛል።
ቆይ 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 ቆይ፣ let me explain this። ትክክል ናት ያልኩበት ምክንያት ምንድን ነው? Faith የለኝም። Somehow በሆነ ነጥብ ላይ ትክክል ናት። እኔ መጀመሪያ መኖራቸውን እርግጠኛ መሆን አለብኝ። ትክክል ናት። እኔ ለመኖራቸው እርግጠኛ ለመሆኔ ይሄንን ማንበብ ትርጉም ሊያሳጣው ይችላል። ግን somehow ደግሞ things change, people change። በዚህ ደግሞ አምናለሁ። People change, so you never know.
እሱን ነው የምልሽ ሰው። ስለዚህ ለምሳሌ ይሄ ፈጣሪ የሚለው ነገር ለመኖር ወይ
ኦፓ
ልድንበት ሳይሆን የማነበው
አይደለም አልተረዳሻትም። ለዛ ነው ባለፈው እኔ ራሷ ስጠይቃት ነበረና ሁሉም ነገር አላቅም የምትይው ካለማወቅ ነው ወይስ ዝም ብለሽ እሱም ባህሪ ስለሆነ ነው ብዬ ስጠይቃት ነበረ። አሁን እሷ ሁሉም ነገር አላቅም የምትለው በዚህ ይህን ያህል Jesus ስለ Jesus በዚህ ልክ እያነበበች ኢየሱስ ክርስቶስ ብለህ ስትላት አላቅም ማለቷ ትክክል አይደለም። አውቃ ነው አላቅም የምትለው እንጂ በደንብ አድርጋ ታውቃለች። የሚገርምሽ ነገር ብዙ መጽሐፍት አንብባለች። ብዙ ነገር ብዙ no, ቆይ ቆይ ልንገርሽ፣ ብዙ ነገርም ታውቃለች። ሁሉም ሰው ግን እዚህ ጋር ሁሉም ነገር ግን እዚህ ጋር መጣ ምንድነው የምታደርገው? በቃ ነፃ ሆና ነው መስማት የምፈልገው። የራሷ ምርጫ ነው። ሁለተኛ ነገር ደግሞ ምንድን ነው አሁን ያለችበትን ማንነት እንዲኖራት ያደረጋት መሰረታዊ ችግር ያለበት ነገር አለ ከራሷ ጋር ማለት ነው። እኔ ከሌላ ጋር አይደለም መሰረታዊ ችግሩ። አሁን እሱን የሚቃረንና እሱን እንትን የሚያደርግ ሌላ ሃይማኖት ከመጣ ደግሞ ማንበብ ግዴታ ነው። ሊመልሳት የሚችል ምንድን ነው? ወይ ሌላ አስተምህሮ ነው ወይም ደግሞ ሌላ ሃይማኖት ነው። ገባሽ? ሊመልሳት የሚችለው አሁን እዛ መጽሐፍት ውስጥ የሃይማኖትን አስፈላጊነትም የተጠቀሰበት መጽሐፍት አሉ። የፈጣሪን መኖርን የተጠቀሰበት መጽሐፍት አሉ። አሁን ላለችበት ሃይማኖት ግን በማንበብ ሳይሆን ከመጣችበት ያ የመጣችበትን ታሪክና ትርክትን ነው ይሄ ማንነትን እንድትላበስ ያደረጋት። ስለዚህ ወይ በክርስትና አዲስ አስተምሮ ያስፈልጋል፣ አዲስ ንባብ ያስፈልጋል፣ ወይም ደግሞ ከዛ ወጣ ብላ ሌላ መጽሐፍትን ማንበብ አለባት ማለት ነው። አላቅም የምትለው ግን ስለማታውቅ አይደለም። እኔ ተረድቻታለሁ። ብዙ ነገር ነው የምታውቀው።
እኔ ደግሞ ልንገርህ፣ አሁንም ያልተግባባ ነው እዚህ ጋር ነው። አላቅም የምትለው ስለማታውቅ ሳይሆን ፈጣሪ ስለሚለው ነገር ያላት እውቀት ደካማ ነው፣ አትተማመንበትም፣ እርግጠኛ አይደለችም። ገባ? ከአንድ ሰው ይኸውልህ፣ አንድ ሰው ፈጣሪ ስለመኖሩ እርግጠኛ የሆነ ሰው የትኛው ፈጣሪ ነው ትክክል ብሎ ነው የሚፈልገው። አባባሌ ገብቶሃል? ከዛ ደግሞ አንድ ሰው ሃይማኖት የሚባለው ነገር ትክክል ነው የሚል ሰው ደግሞ የትኛው ሃይማኖት ጋር ነው ትክክለኛ worship ያለው፣ ትክክለኛ አምልኮ ያለው፣ ህብረት ያለው፣ ይሄንንስ አምላክ የትኛው ቦታ ላይ ሄጄ ህብረት ማድረግ ላገኘው እችላለሁ ብሎ ነው የሚመርጠው። የእሱ አለማወቅ ካላዋቂነት የመጣ ሳይሆን ፈጣሪ ስለሚለው ነገር ያላት እውቀት ደካማ ስለሆነ ራሷ ራሱ እርግጠኛ አይደለችም ነው እያልኩ ያለሁት እንጂ ከተናጋሪዎቹ ጋር በእውቀት ታንሳለች አታንስም አይደለም ነው። በቂ እውቀት አላት። ከሚናገሩትም ሰዎች የተሻለ ታውቃለች። ግን ስለ ፈጣሪ ያላት እውቀት ደካማ ነው እያልኩ ነው። ያላት መረዳቱ በራሱ ደካማ ነው። እኔ ተረዳሁት።
ለምን እኮ ለምን ተናገርኩ እኮ ታዲያስ እኮ ለምን እሺ እንደዛ ሆነ?
ነው እሱ መልስልኝ። ለምን እንደዛ ሆነ? Faith ለምንድን ነው የሌላት?
ለምን እኔ ራሴ አልነግራችሁም?
Okay እሺ።
It's life experience፣ በሂደት ላይ የምታጭው ነገር አለ። አሁን ለምሳሌ
አለቀ በቃ እንደዛ ነው።
ይኸውልሽ ኦፓል
ቀጥይ።
ወይኔ ኧረ ይባብኝ።
አልፎ ያልኩትን ስለደገመች ነው። ቀጥይ።
እንትን ነው።
ገብቷት መልሳልኛለች። Already አላቅም የምትለው ገባክ አይደለ? እናውቃለን ከሚሉት ሰዎች ጋር ያላት communicate ወይም ደግሞ ሀሳባቸውን በግልጽ እንዲያወራላት ሊሆን ይችላል። ስለ እውቀቱ አይደለም ችግሬ፣ ገባ? እሱ አይደለም የኔ ጥያቄ። ጓል መቀሌ ሃይማኖትንም አምላክንም ሃይማኖተኞች የጻፉት መጽሐፍ ውስጥ እየፈለገች ያለች ሰው ናት። ምክንያቱም ቅድም እንዳልኩት soul ኧን ስላጣች በነበራት የህይወት ልምምድ ውስጥ በነበራት ቆይታ ስትወለድ እኮ በማንኛውም ቤተሰብ ውስጥ ሃይማኖት ይኖራታል። እዛ ሃይማኖት ውስጥ ያለን አምላክ አምላክ አድርጋ ተቀብላ ታውቃለች። እርግጥ ከተሳሳትኩኝ ይሄ ልክ አይደለሽም በይኝ አንቺ። ከዛ በቆይታ ውስጥ ግን አምላክ ያ ከቤተሰብ የተቀበለችው ሃይማኖት ውስጥ የነበረን አምላክ ፈጣሪ አድርጋ አምናው፣ ገባህ አይደለ? አላደረገላትም ወይም ደግሞ ባመነችው ልክ አልሰጣትም ወይም ደግሞ በጠበቀችው ልክ አላገኘችም። ስለዚህ በሂደቱ ውስጥና ከምታያቸው ካላት እውቀት ጋር፣ ካላት መረዳት ጋር፣ አሁን ካለው ነባራዊ ሁኔታ ጋር የነበራት የአምላክነትና የፈጣሪ የሚባለው character ጠፍቶባት፣ ገባህ? ወይም ደግሞ ይሄ አይደለም ቦታው ከሚለው ስለተንሸራተተባት ሃይማኖተኞች የጻፉት መጽሐፍ ውስጥ ያንን ፈጣሪና እውነተኛ ሃይማኖት እየፈለገች ነው እቺ ልጅ። እኔ የምረዳው ጓል መቀሌ ከምታነባቸው መጽሐፍ ውስጥ እውነተኛ ሃይማኖትንና እውነተኛ ፈጣሪን እየፈለገች ነው ያለችው። አታገኘውም ነው የኔ መልስ ደግሞ። ለዚህ ነው እንጂ በእውቀት ደረጃ እውቀት የላትም አይደለም እያልኩ ያለሁት። ገባ? ሰው አንድ ፈጣሪ ሰዎች
ሃይማኖት መመሪያ ማንበብ የለባትም ኦፓል? ለምሳሌ ቁርአን ወይ መጽሐፍ ቅዱስ። ለምሳሌ እኔ የማምነው ምንድነው፣ like agnostic ትመስላለች ጓል እና ፈጣሪ አለ ወይ የለም የሚለው ራሱ በቅጡ እንትን ስለማትል ማለት ነውና like ቁርአን challenge ያደርጋል ብዬ አምናለሁ እኔ። ምክንያቱም የሚያቀርባቸው argument ኦች ራሱ ሀሳቦች ራሱ ማያምኑትን ሰዎች challenge በሚያደርግ ሀሳብ ነው የሚያስቀምጠውና የንጽጽር መጽሐፎች ከንጽጽር መጽሐፎች ይልቅ የሃይማኖት መጽሐፎችን ብታነብ like ፈጣሪዋ ልታገኝ ትችላለች። ካልሆነ ማየት ነው የምታገኘው ራሱ።
ትክክል ነህ።
ቀጥይ።
ፊት ለፊት የደረደረችው መጽሐፍ አምላክ ጠፍቶባት ነው እስካሁን አምላኳ ማግኘት ያቃታት በአንተ እይታ። ከዚህ አሁን ካየሃቸው መጽሐፍቶች ውስጥ ስለ አላህም ስለ እግዚአብሔርም የሚያሳይ አሁን ፊት ለፊት ጠረጴዛ ላይ ያየሃቸው መጽሐፍቶች እኮ ስለ እግዚአብሔርና ስለ አላህ ነው ያሉት።
ምን አልሽ? አልሰማሁም።
ስለዚህ ከሁለት አንዱ ለምንድን ነው መምረጥ የከበዳት ታዲያ?
ያ እኔ አሁን እኔ ሁሉንም አላልኩም። አሁን እኮ ሁሉንም አላልኩም። አሁን ለምሳሌ አልሰቀሉትም አልገደሉትም ሄዳ ብታነብ ለጊዜው ምንም አያደርግላትም፣ ግን እውነታውን ታውቃለች። ኢየሱስ ተሰቅሏል አልተሰቀለም የሚለውን just evidence ታገኛለች። ግን ዋና point ኡ ፈጣሪ አለ የለም የሚለውን የምታውቅበት መንገድ ከሃይማኖት መመሪያ ከሆነው ወይ ከመጽሐፍ ቅዱስ ነው ወይ ደግሞ ከቁርአን ነው ወይም ከሚለው ነው። ምክንያቱም እኔ አሁን የምከተለው መጽሐፍ ያንን challenge ያደርጋል ነው።
ፈጣሪ ትርፍ ነገር ነው። መሰቀልና ለመሰቀል እኮ ትርፍ ነገር ነው። Already አልተግባባንም። አንተ አንድ አምላክ ሊሰቀል አይገባውም የሚል የራስ አምላክ ስላለክ ስለምን አልሰቀሉትም አልሰቀሉትም የሚለው ነገር ይገባሃል። አምላክ ይሰቀላል አይሰቀልም የሚለው የሚያሳስበህ አንተን ነው። እሷ የአምላክ አምላክ ከመሆኑ በፊት በፈጣሪነት ህልውና ውስጥ ራሱ ፈጣሪ መሆን ይችላሉ የሚለው ጥያቄ ያልተመለሰላት ሰው ናት እያልኩ እኮ ነው ያለሁት እኔ። Understand አድርገኸኛል?
ፉርሽ ነው እኮ ታዲያ ኦፓል አሁን ለምሳሌ no ሀሳቡን ራሱ ከተረዳቸው አሁን ፈጣሪ ይሰቀላል አይሰቀልም የሚለውን በራሷ አይምሮ ፈትሻ የምታገኘው ነገር ከሆነ like የሆነ ነገር አቅላለች፣ የሆነ ነገር አውርዳለች።
አልሰቀሉትም የሚሆንባት አይሰማውም እንዴ ድምፁ? አንድ ሰው ፈጣሪ ለመኖሩ ሳይሆን
ገብቶኛል። እሱንማ እኮ መፍትሄ ሰጥቶሽ መፍትሄ ለሱ እኮ መፍትሄ ሰጥቼሻለሁ ኦፓል። እሱን ከንጽጽር መጽሐፍ አታገኝም ብዬሻለሁ። ለምሳሌ ፈጣሪ አለ ወይ የለም የሚለውን ከንጽጽር መጽሐፍ ሳይሆን የምታገኘው ከሃይማኖት መመሪያ ከሆነ መጽሐፍቶች ነው፣ ወይ ከመጽሐፍ ቅዱስ ነው ወይ ከቁርአን ነው።
የሃይማኖት አለች እያልኩ እኮ ነው።
እኔ ደግሞ እንደ ራሴ እምነት
እኔ ደግሞ ነው ያንተን እምነት አልጠየቅኩም። እኔ ያንተን እምነት እኮ አልጠየቅኩም። የምናወራው ስለ አንድ ሙስሊም ሰው አይደለም።
እኮ እኔም አልጠይቅሽም አላልኩም።
የምናወራው ስለ ጓል መቀ አጠገቡ አለ መጽሐፍ ቅዱስም አጠገቡ አለ፣ የቁርአን ማብራሪያ
አይ እኔ ሀሳቤን እያቀረብኩ ነው። እንደኔ ሀሳብ እያስልሽ ኦፓል
ኦፓል ተረድተሽዋል? ሪናን ያለው ቆይ አንዴ ኦፓል ተረድተሽዋል? ሪናን እያለ ያለውን ነገር ተረድተሽዋል? ምክንያቱም የሃይማኖቱን መጽሐፍ ንጽጽሩን ከምታነብ እምነቷን ማለት አንድ መጽሐፍን ብታነብ ሃይማኖታዊ መጽሐፍን ብታነብ ይጠቅማታል። ንጽጽሩ አይጠቅማትም እኮ እያለች ነው። የንጽጽር መጽሐፎች አይጠቅማትም። ስለዚህ ትክክል ነው።
አንብባለች፣ አንብባለች እኮ እያልኩሽ ነው። አንብባለች። ጠይቋት። አላነበብኩም ካለች እኔ ልቀጣ። አንብባለች። ስለዚህ ካነበበችው ውስጥ ፈጣሪ ንጽጽር
ቁርአን ቁርአንና Bible ጨርሳለች ኦፓል?
አላነበበችም፣ አላነበበችም፣
ቆዩ ልንገራችሁ የራሴ
አላነበበችም። አሁን ቁርአን አላነበበችም። ላነበው ስል የሆነ ነገር ይወረኛል ብላለች።
ዝም በል አንተ። ንጽጽር ላይ እንትን ነው፣ ንጽጽር ላይ አይደለሁም first of all። ምክንያቱም መጀመሪያ ኦፓል እንዳለችው ስለ እግዚአብሔር existence እርግጠኛ መሆን አለብኝ። Of course ትክክል ናት እኮ እዚህ ላይ። እኔ ስለ እግዚአብሔር መኖሩ፣ ስለ ፈጣሪ ወይም ደግሞ ስለ አላህ መኖሩ እርግጠኛ እስካልሆንኩ ድረስ የኔ እንትን ማለት faith አይኖረውም፣ በቃ ምንም ጥቅም አይኖረውም። ትክክል። ነገር ግን አሁን ላይ አንድ ነገር ልድገምልሽ ኦፓል፣ የማይቀየር ነገር አለ የለም። There's nothing impossible። ስለዚህ በማንበብ ሂደት ምናልባት faith ይመለስ ይሆናል። You never know። Faith ሊመጣ ይችላል። I don't know። እኔ ይህንን አልልም። ማንበብ ብቻ ስለምወድ ግን አነባለሁ። ማነጻጸር ምናምን አይደለም ነው፣ just ማወቅ ስለምፈልግ ብቻ ነው። ለመዳንም አይደለም።
የማንበብ ፍላጎት ስላላት ነው የምታነበው እንጂ አንድ ፈጣሪ የሚባለው ነገር መኖር አለመኖሩን እርግጠኛ ያልሆነ ሰው ገደሉት አልገደሉትም አላህ ነው አምላክ፣ እግዚአብሔር ነው አምላክ የሚለው extra ነገር ነው። ሰው እኮ base ሊኖረው ይገባል እኮ፣ ሰው ሊኖረው ይገባል እኮ ባቢሎን
ከየት ነው የምታገኘው ኦፓ?
እኮ ረያን እኮ ምንድን ነው ያለሽ?
የፈጣሪ መረዳት ከየት ታገኘ?
የአምላክን አምላክነት ማንነቱ የሚገኘው አለሽ እኮ በቁርአን ወይም በመጽሐፍ ቅዱስ ነው አለሽ እኮ። ታዲያ ማንነቱ የት ነው የምናገኘው? እሱ ራሱ
አይደለም ጥያቄ። አሁንም እኮ ጥያቄ ይሄ ነው።
እ እ
የት ነው ልታገኘው የምትችለው ብዬ አይደለም ነው እየጠየኳቸው ያለሁት።
የት ነው ልታገኘው የምትችለው ብዬን አልጠየኳችሁም።
እና
እሷ ፈጣሪ የሚባለው ነገር ራሱ በህልውና ደረጃ አለ ወይስ የለም የሚለው ጥያቄ ራሱ ያልተመለሰላት ሰው ናት። የት ነው የማገኘው ብላ አይደለም እየፈለገች ያለችው።
እኮ ፈጣሪ እንዳለ እኮ የሚናገረው እኮ በመጽሐፉ ባስወረደው መጽሐፍ እኮ ነው የሚናገረው።
የሚመለሰው የት ነው?
እንደዚህ ያደረኩ፣ ፈጠርኩ፣ አፈረስኩ፣ ገነባው እያለ የሚናገረው እኮ እዛ ጋር እኮ ነው። እንዴት ታገኘዋለህ ታዲያ? መጽሐፉና ንግግሩን ካላነበበት፣ ማንነቱን ያለበትን መኖሩን የሚያረጋግጥበት መጽሐፉን ካላነበበች እንዴት ትረዳለች እሷ? እንዴት ትረዳው? ማንበብ አለባት።
አሁንም አልተግባባም። አሁን እኔ የት ነው የምታገኘው ብዬ አልጠየኳችሁም።
ኧረ እና
አልጠየኳችሁም። እኔ የት ነው ፈጣሪ የሚባል ነገር
ፈጣሪ መኖሩን እንዴት ነው የምታውቀው? ፓለስ አንቺ ሀሳብሽን ስጪ።
ራሱ ለእሷ ጥያቄ ነው። ስለዚህ እሷ አሁን ቁጭ አድርጋ የምታነባቸው መጽሐፍ፣ እኔ እኮ ቅድም ብያለሁ ሳትናገር፣ እሷ እነዚህ መጽሐፍቶች የምታነባቸው ልክ እንደ fiction ቡና እየጠጣች ምናምን ነው የምታነባቸው።
Okay.
በቃ እኔ እንደርሳ እንደማደርገው።
አይ ቦታ ሰጥታ ነው የምታነበው፣ አውቃ ነው ቦታ ሰጥታ ተጨንቃ ነው የምታነበው።
Listen, listen, እንትን አሁን ለምሳሌ እንዳልሽው ፈጣሪ እኔ አንብቤ understand አርጌ አላገኝም፣ አታገኘውም። መጀመሪያ ማንበቡ ጥቅም የለውም ካልሽ okay አላነብምና ፈጣሪ አንድ ፈጣሪ አለ ብዬ ማመን ፈለግኩ። እንዴት ነው የማገኘው? Tell me, just tell me this.
Thank you.
የእኔ ጥያቄ ራሱ ለአንቺ ጥያቄ ነው ወይ ነው የእኔ ጥያቄ?
Thank you.
Of course እንትን እኮ ነው ኦፓል። አሁን እኮ ምንድን ነው እያልሽኝ ያለሽው?
ይሄን ጥያቄሽን አንድ ሃይማኖቱ ለምሳሌ እስልምና የተጻፉ መጽሐፍቶች የምታነቢ ለሙስሊሞች አምላክ ማን ነው የሚለው ጥያቄ ጥያቄያቸው አይደለም። ልክ ነኝ ልክ አይደለሁም?
ጠይቄ አይደለም። No, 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 no.
ነው፣ ለእነሱ ጥያቄያቸው አይደለም። አንድ ሙስሊም አምላክ ማን ነው ብሎ ለፍለጋ አይደለም መጽሐፉን የሚጽፈው።
አይደለም።
አምላክ አላህ እንደሆነ አውቀው እርግጠኛ ሆነው የእሱ ባሮች እንደሆኑ አድርገው ለሱ ተገዝተው አምነውበት ሌሎችንም recommend የሚያደርጉበትን መጽሐፍ ነው የሚጽፉት። አንቺ መጽሐፍ ስታነቢው ግን
No፣ እነሱ ያልጻፉት መጽሐፍ እኮ ነው እየተባልች ያለሽ ኦፓ።
ቆይ።
ሰዎች ያልጻፉትን መጽሐፍ የፈጣሪ የራሱ ንግግር አለ፣ እሱ ማየት አለባት፣ በዛ ነው ማረጋገጥ የምትችለው ነው ያለች ኮርያን ቀደም። አሁን መጽሐፍ ቅዱስ አለ፣ ሰዎች አይደለም የጻፉት፣ የእግዚአብሔር ንግግር ነው አይደል የሚባለው? ቁርአንም እንደዛው። ስለዚህ የፈጣሪን ማንነት ፈጣሪ መኖሩን አለመኖሩን የምታረጋግጠው እነዚህ መጽሐፍትን በማንበብ ነው። ሰዎችን የሚጽፏቸው ተጨማሪ መጽሐፍት በማንበብ አይደለም። የንጽጽርም አልተሰቀለም አልተገደለም የሚባሉ ብዙ ብዙ መጽሐፍት ማለት ነው። እነሱ በማንበብ ሳይሆን ቁርአንና መጽሐፍ ቅዱስን በማንበብ ነው የፈጣሪን ማንነት መኖሩን አለመኖሩን የምታረጋግጠው አለች። ትክክል እኮ ነው አባባሉ። እሷ አሁንም የጠየቀች ለዛ ነው። እነዚህ መጽሐፍት ካልተነበቡ ፈጣሪ እንዴት አውቀዋለሁ አለች።
አንተ መልስልኝ። መጽሐፍ ቅዱስ የትኛውን ብታነብ ነው አምላክን የምታገኘው? እስኪ አንተ መልስልኝ ታዲያ። ስንት መጽሐፍ ቅዱስ ነው ያለው?
ለምሳሌ ዘፍጥረት ላይ ባጭሩ።
ዘፍጥረት ላይ ዘፍጥረት ሰዎች የጻፉት አይደለም?
አይ ቢሆንም እኮ የፈጣሪ ንግግር ነው ተብሎ ነው እንትን የሚባለው።
ምን የሚባለው?
የሚታመነው።
ስለዚህ ካላመነች ትክክል አይሆንም ማለት ነው። ያም ዘፍጥረትም ቢሆን የፈጣሪ ቃል አዳምጠኝ ባባ፣ አንድ አዳምጠኝ።
ምን ካላመነች? አይደለም።
ሀይ ያም መጽሐፍ ዘፍጥረትም ቢሆን እሷ የፈጣሪ ቃል ነው ብላ ስታምን የፈጣሪ ቃል የሚሆነው እንጂ ሙሴ ደብሮት የጻፈውም ታሪክ ሊሆን ይችላል።
አይ ሊሆን ይችላል በሚልማ እንደዛ ይሄ እንትን ነው። ይሄ ፍልስፍና ውስጥ ከገባንማ ሌላ እኔም የራሴ እጨምራለሁ። እኔም የራሴን እጨምራለሁ። ቦታ ሰጥታ እኮ ነው የምታየው። የምትሸነፈው እኮ ውስጡ በተሸከመው መልእክት ነው የምትሸነፈው እንጂ philosophy ውስጥ ከገባችማ እኔም እጨምራለሁ፣ ሌላ ነገር ይመጣል።
ውስጥ
እንደዛማ ከሆነ ሌላ ነገር ይመጣል።
Philosophy ውስጥ ካልገባች already አማኝ ሆናለች ማለት ነው። ዘፍጥረት 1:1ን ገና ስታነበው ይህ ቃል የፈጣሪ ቃል ነው ብለህ አንተ እስካላመንክ ድረስ፣ እምነት እስከሌለ ድረስ ሙሴም ሊሆን ይችላል፣ ኢያሱም ሊሆን ይችላል የጻፈው፣ ራሱ አዳምም እዛ በለስ እየበላ ሲደብረው የጻፈው ሊሆን ይችላል። ስለዚህ ዘፍጥረት 1:1ን ገና ስትገልጽ ይሄ ቃል የእግዚአብሔር ቃል ነው ለማለት በራሱ እምነት የሚባል ነገር ያስፈልግሃል። ያ እምነት ካላትች ልጅ ደግሞ ፈጣሪን አግኝተዋለች ማለት ነው።
Okay, where can I get እምነቱን ማገኘው ከየት ነው? Help me, genuine question here። እኔ መጽሐፉን ማንበቡ ትርጉም ከሌለ፣ wait a minute, give me a second, wait.
የኔ ጥያቄ እኮ ይሄ ነው።
ከየት ነው የማገኘው እሱ?
ባቢሎን ይመልስልሽ እንግዲህ እሱ ነው እንግዲህ መጽሐፍ ቅዱስን ብታነብ
የሞተ ጥያቄ ነው። እኔ የሞተ ጥያቄ ነው። ፈጣሪ ቃሉን ሲያወርድ አሁን ለምሳሌ በዘመኑ የነበሩ ሰዎች ቃሉን ስንት ሲላቸው ለማያምኑ ሰዎች እንጂ ለሚያምኑ ሰው ስላመኑ አይደለም። ሰው ቃሉን ሲያደርግላቸው የነበረ እንዲያምኑ የሚያሳምንን ንግግር እየላከ ሲያሳምናቸው ነበረ። ከዛ በኋላ ደግሞ አየን ሰማን የሚሉ ሰዎች ጻፉት፣ እነንትና አዩት፣ እነንትና ተረኩት፣ ጻፉት የሚሉ ሰዎች ደግሞ እነሱን እየተከተሉ ይከተላሉ እንጂ ሰው መጽሐፉን ለመቀበል ማመን አለበት ከተባለማ አሁን ባለሁበት እኔ ነው እንትን እያደረኩ ያለሁት። ምክንያቱም እኔ አባቴ ሲከተለው በነበረ ሃይማኖት ተወልጄ የምከተለውን መጽሐፍ ከሆነ አዎ። አሁን ለምሳሌ ግን መጽሐፉ መጀመሪያ ሲወርድ ሲናገር፣ እግዚአብሔር ሲናገር ንግግሩ በእኔ እመኑ፣ እኔ ነኝ እንደዚህ ያደረኩት ብሎ ሲል ለማያምኑ ሰዎች ነው ሲላቸው የነበረው። ከዛ በኋላ ደግሞ ያመኑ ሰዎች ጻፉት። እኔ ምስክር ነኝ እንደዚህ ብሏል ፈጣሪ፣ ነብያቶች አሉ ለምሳሌ እንደዛ ብሎ አስተላለፉት። አሁን እች ልጅ በዚህ ዘመን መጽሐፉን አንብባ የፈጣሪን ማንነት ካልተረዳች በምን ነብይ ይውረድላት ለብቻ ወይስ እሱ ፀጉሩን እያበጠረ መጥቶ ይንገራት እኔ ነኝ ፈጣሪ ይበላት በመጽሐፉ ካላገኘችው?
ካመነች already ፈጣሪን ፍለጋ አያስፈልጋትም። ዘፍጥረትን ስታነብ ይኸውልህ፣ አንዴ አዳምጠኝ። አሁንም እኮ ይሄ ነው እምነት የሚባለው ነገር፣ ፈጣሪ አለ ወይም የለም ለሚለው ነገር basement ነው፣ ዋና መሰረት ነው። ስለዚህ ዘፍጥረትን ስታነብ ይሄ ቃል የእግዚአብሔር ቃል ነው ብላ ካመነች ከዛ በኋላ ተጨማሪ ነገር እኮ አያስፈልጋትም። አዲስ ኪዳንንም የዮሐንስ ራእይንም የኢሳያስ ትንቢትንም ትቀበላለች ልጅ። ዘፍጥረትን ግን ስታነብ ይህ ቃል የእግዚአብሔር ቃል ነው ብላ ለማመን በራሱ ያ እምነት የሚባለው ነገር በራሱ እንዲኖራት ማመን አለባት እች ልጅ። ስለዚህ ስታነበው አምና ስለማታነበው ነው የሁሉ መጽሐፍ አጠገቧ የምታገኘው። ይሄን እኮ ጥያቄ እኮ ይሄ ነው። የእምነት የሚባለው ነገር መጀመሪያ የፈጣሪ መኖሩን እርግጠኛ ሲሆን አንድ ሰው ያ የሚያነበው ነገር ደግሞ okay ይሄ ቃል የእግዚአብሔር ቃል ነው ብሎ እንዲያምን ይረዳዋል። ፈጣሪ መኖር አለመኖሩ ላይ እርግጠኛ ያልሆነ ሰው
በምንድን ነው የሚያምነው?
እሱን እኮ ነው እየፈለገች ያለችው ታዲያ።
እየፈለገች ያለችው እሱን አይደለም እኮ አይደለም። አሁን ማመን አለበት ተብሎ ሲባል ሰው በምን ይመን? ምን አይቶ ይመን? በህልም ይመን ወይስ ነብይ ይሁን ራሱ በምን ይመን ካላነበበ?
አንብባ ታዲያ ለምን አላመነችም? እንደዛ ከሆነ ማንበብ እንድታምን የሚያደርግ ከሆነ ለምን አላመነችም ታዲያ ይህች ልጅ?
Exactly። እንደዛ ከሆነ ጥያቄሽ ማንበብ አንብቤ Okay, wait a minute።
እኮ እያነበበች ነው።
አሁን ለምሳሌ በክርስትና እምነት እየተማርኩ በነበረበት በ young age እንዳለ እንትኔ elementary school ደርሼ high school ስገባ Bible እንደ አንድ subject እየተሰጠን ነበር የምንማረው፣ አድቬንቲስት ትምህርት ቤት ስንማር ማለት ነው። So ጥያቄዎቼን አይመለሱልኝም። I used to believe in God፣ እየነገርኩሽ እኮ ነው አሁን። ነገር ግን faith ኤን አጣሁ። በሂደት ላይ faith ታጫለሽ sometimes in life። So ይሄንን ሳጣ እምነት የሚባል ጠፋ ከኔና ሲጠፋ እግዚአብሔር የለም ወደ ማለት ገባው። ይሄንን እምነት የማመጣው በምን የሚመጣው እኔ ላይ እኔ ውስጥ የሚገባው በማንበብ ነው፣ right? አንብቤ ሲገለጽልኝ እየተብራራልኝ ሲሄድ ሲብራራ ራሱን በራሱ ሲገልጽ ሲያብራራልኝ ምናልባት ይመለስ ይሆናል ያ faith። ካላነበብኩ ግን more ምንም እንትኑ I don't know፣ በማንበብ የሚመጣ ይመስለኛል። እኔ ደግሞ
እኮ በማንበብ የሚመጣ ከሆነ መጽሐፍ ቅዱስ አላነበብሽም?
እያልኩሽ እኮ ነው። ከማንበብ አልፌ ተምሬዋለሁ።
መጽሐፍ ቅዱስ ስለዚህ ታዲያ መጽሐፍ ቅዱስ ብለሽ
ነገር ግን faith መልስ አጣሁ። Listen።
አሁን ጥያቄ አሁንም እኮ ለሽ ያልተግባባ ነው። አንድ ነገር ልንገራችሁ። እኔ ስናገር መጀመሪያ ካነሳሁት ሀሳብ በተለያየ መንገድ ሀሳባቸውን የምቀያይሩ አቋሚ ላይ ነው ያሉት። በማንበብሽ ውስጥ እምነትን የምታገኝ ከሆነ ስለመናንተዩ ሌላንም ተዩ፣ መጽሐፍ ቅዱስ ከልጅነትሽ ጀምሮ ስለምታነቢ መጽሐፍ ቅዱስን ስታነቢ የነበረሽ እምነት መዳበር ሲገባው፣ መሻሻል ሲገባው፣ መጠንከር ሲገባው ማንበብ እንድታምኝ የሚረዳሽ ከሆነ በእግዚአብሔር ላለማመንሽ አንድ ምክንያት ስጪ።
Okay፣ በተግባር ላይ ለምሳሌ በማንበብና በትምህርት ያገኘሁት ስለ እግዚአብሔር በህይወት ሂደት ላይ opposite ሆኖ አገኘሁት። ገብቶሻል ልልሽ የፈለኩት ለምሳሌ እኔ ሁለት ህፃናት ወንድሞቼ በሆነ ምክንያት ቢሞቱብኝ አትግደልብኝም። ለምሳሌ simple example ልስጥሽ። ህፃናቶች እየጸለዩ አትግደልን ማረን ጌታ ሆይ እያሉ ከተገደሉ ለእኔ እግዚአብሔር existence ኡ ያጠራጥረኛል።
ለምን?
ምክንያቱም ምንድን ነው የሚለው መጽሐፍ ቅዱስ ላይ? ለምኑኝ እሰጣችኋለሁ፣ እወዳችኋለሁ፣ አባታችሁ ነኝ ይላል። Right?
ምንድን ነው ለምኑኝ ያለው? ምንድን ነው እሱ የሚሰጣችሁ?
ቆይ፣ ምህረት አደርግላችኋለሁ። ህፃናት ሲሞቱ በረሃብ ሲቀጡ ምናምን ሳይ እኔ እያየሁ ከመጣሁ
የእግዚአብሔር ንግግር እንዳለሽ መረዳት ይወሰናል። በገባሽ ተረድተሽ ለምኑኝ እሰጣችኋለሁ ብሎ ህፃናቶች ሲለምኑት ግን አላዳናቸውም ካልሽ ይሄ መልስ አይሆንም።
Why?
ምክንያቱም ይሄን እኮ ጥያቄው እግዚአብሔር ለምኑኝ እሰጣችኋለሁ ያለው ምንድን ነው? በምንስ መንገድ ስለምኙ ነው የሚሰጥሽ? አለመስጠትስ አይችልም ወይ? ስልጣን የለውም ወይ? የራሱ በሆነ ነገር ላይ?
So የኔ ለምሳሌ የኔ ትንሽ እህት ወንድም ቢሞቱ የራሱ ስለሆኑ የወሰዳቸው። እኔ ለምሳሌ ወንድሜን አትውሰድብኝ እባክህ ይቅር በለኝ ማረኝ ካልኩኝ የራሱ ስለሆነ ራሱ ፈቅዶ ስለሆነ ነው የወሰዳቸው እያልሸኝ ነው?
አዎ፣ ያንቺ የግል ፍላጎትሽ ካልተሟላ እግዚአብሔርን እንዳኮረፍሽ ነው የምቆጥረው። ምክንያቱም ሰሪ ነው። አዎ ሰሪ ነው፣ ባለቤቱ ነው። የሚሰራው ሊወስድ ነው። መቼ መውሰድ እንዳለበት አንቺ አይደለሽ የምትናገሪው። አይደለም ወንድምሽን አንቺንም ይወስዳል፣ ዓለምን ይጠቀልላል። የእሱ ነው። የእሱ የሆነን ነገር እኔ ስፈልግ ትወስዳለህ፣ እኔ ስፈልግ አትወስድም። ይሄ እኮ አክሲዮን አይደለም እኮ።
ስለዚህ እንዳገለግለው ነው የፈጠረኝ እያልሽኝ ነው።
ስልጣን አለ። የተፈጠርሽበትን ምክንያት አለመረዳትሽ እግዚአብሔር ባለው ስልጣን ላይ ጥርጣሬ እንዲኖርሽ አያደርግም። አንድ መጀመሪያ ሊገባሽ የሚገባው፣ listen to me፣ መጀመሪያ ሊገባሽ የሚገባው እግዚአብሔር ባህሪውን ማወቅ አለብሽ።
ኦፓል Hold
የፈጣሪነት ባህሪ ሊገባሽ ይገባል። ስልጣኑን ማወቅ አለብሽ። ቦታሽን ማወቅ አለብሽ። ማን እንደሆንሽ ማወቅ አለብሽ። ከዛ በኋላ ነው መብትና ግዴታሽን ስታቂ ይሄን ስጠይቅ ሊከለክለኝ አይገባም፣ ይሄን ስጠይቅ ሊሰጠኝ ይገባል፣ ይሄ ደግሞ የእሱ ነው ማለት አለብሽ። አይደለም አንቺ አይደለም ያንቺ የሆነ ነገር ዓለም በራሱ የእሱ ነው። ከፈለገ በማዕበል ይመታሻል። ከፈለገ እንዳትኖሪ ማድረግ ይችላል። እንዳልኖር ለምን አደረከኝ የማለት ራሱ መብቱ ጥያቄው የለሽም። ምክንያቱም አንቺ መጀመሪያ እኮ
እሱ ላይ እኮ ነው ነጥቡ ላይ እሱ ላይ እኮ ነው ነጥቡ። ምን አይደለም።
ጤናማ ያልሆነ ጥያቄሽ ይኸውልሽ፣ ጤናማ ያልሆነ ጥያቄሽ የአምላክ ሀሳብና ፍቃድ ላይ ጥርጣሬ ሊፈጥር አይችልም።
ይኸውልሽ
ወንድምሽን አንቺ ነሽ የሰራሽው።
Hold on.
አንቺ
አይደለም።
ወንድምሽን ገደለው። አንድ አዳምጪኝ፣ ደስ ወንድምሽን ገደለው እግዚአብሔር። አንቺ ለወንድምሽ ምን ሆነሽ?
Hold on second። እንዴት መሰለሽ፣ እኔ አንቺ በተረዳሽው መንገድ እኔ የግድ መረዳት የለብኝም። አንቺ አሁን ለምሳሌ ምንድን ነው እያልሽኝ ያለሽው?
ስለሚሞተው ወንድምሽ እናውራ። መጀመሪያ ስለ እግዚአብሔር መብት እናውራ። ወንድምሽ ለአንቺ ምንሽ ነው?
እሱ እኮ ቆይ ልንገርሽ፣ እንድመልስልሽ መጀመሪያ እኮ ማዳመጥ መቻል አለብሽ። አንቺም ምን አለ መሰለሽ
ኧረ ኦፓል።
ምን አለ መሰለሽ፣ አሁን ለምሳሌ አንቺ በዛ አባባል የምትይኝ ያለሽው እኔ ሳልፈልግ ነው የተፈጠርኩት፣ ሳልፈልግ የኔ ፍቃድ አይደለም የመጣሁት፣ ሳልፈልግ ነው። በእኔ ፍቃድ እስካልሆነ ድረስ እኔ ተገዥ ነኝ እያልሽኝ ነው። Is that the point?
አለመፈለግ ምንድን ነው? አለመፈለግ ለእግዚአብሔር ምንድን ነው? እና በነገራችሁ ላይ ዲሞክራሲ ነው እንደምታወሩት።
No.
አንዳንድ ሰዎች ከአምላክ ጋር ዲሞክራሲ ነው።
No.
ሳትፈልጊ ማለት ምንድን ነው? አለመፈለግ በሚለው ራሱ እውቀትሽ አሁን የመጣ ነው። አንቺ
No.
ይኸውልሽ፣ ልክ እንደተወለድሽ ሳልፈልግ ነው የመጣሁት ማለት አይደል የቻልሽው። አለመፈለግ የሚለው በራሱ በሂደት በመጣ እውቀት ውስጥ ያወቅሽው እውቀት ነው። መብትና ግዴታ አለመፈለግ የሚባለው ነገር ራሱ ያወቅሽው አሁን ነው።
I wish discuss ብናደርግና ጥሩ በመደማመጥ ቢሆን ደስ ይለኛል። እንዴት መሰለሽ፣ እኔ ልልሽ የፈለኩት መጀመሪያ እኮ
እንዴት ያለሽ ታዲያ?
አስቀመጭልኝ እኮ መጀመሪያውን ምንድን ነው ያልሽኝ? እግዚአብሔር እኔን የፈጠረኝ ለማገልገል ነው ብለሽ በቃ አስቀምጠሽዋል። Generally እኔ ደግሞ በእንደዛ አይደለም የምቀበለው።
አላልኩሽም።
እኔ
አላልኩም። ያንቺ ሀሳብ እግዚአብሔርን ለማገልገል የተፈጠርሽው አላልኩም።
No.
እኔ አላልኩም። ይሄንን አስምሪበት። አላልኩም።
አላልሽም። ግልጹ ቃላቱ እንደዛ ባይሆንም message ኡ ግን እሱ ነው። ምክንያቱም ለፈለገው ጥቅም የሚጠቀመኝ ከሆነ መብት ካለው ለእኔ በጣም በጣም ተቀባይነት አይኖረውም በእኔ በኩል። ምክንያቱም እኔ ፈቅጄ አይደለም የመጣሁት፣ ፈጥሮኝ እግዚአብሔር በ Bible አባባል ተፈጥሬ
አንቺ ማነሽ? ራስሽ ያለሽ እውቀት አስቂኝ ነው። ይኸውልሽ ይሄ የምናወራው ስለ ዲሞክራሲ አይደለም። አንቺ በራሱ በራስሽ ላይ ያለሽ ፍቃድ በራሱ የአንቺ አይደለም፣ እሱ ስለሰጠሽ ነው። እሱ የሰጠሽ ነገር ላይ የግል የአንቺ አንቺነትሽ ራሱ አንቺ ራሱ የአንቺ አይደለሽም። ሀሳብሽ ራሱ የአንቺ አይደለም። አሁን ያለሽ እውቀት ራሱ በልምምድ ያመጣሽው ነው። ስለዚህ ይሄ በ40 ዓመትና በ30 ዓመት ውስጥ የዳበረ እውቀትሽን ይዘሽ ከመኖርሽ በፊት እንድትኖሪ አስቀድሞ አስቦ የፈጠረሽን አምላክ ነው ይሄ መብቴ ነው፣ ያ መብቴ አይደለም፣ ይሄ የኔ ነው፣ ይሄ ያንተ አይደለም የማለት በራሱ ስልጣኑ የለሽም። ያልተግባባ ነው ይሄ እኮ። በፈጣሪ ሕልውና ላይ አንቺ መስመር ማስመር አትችይም። Understand አድርገሽኛል? አሁን ያለሽው ባልመቀሌ አሁን አንቺ አሁን ፈጣሪ በእኔ ላይ ይሄን ማድረግ ይችላል ያን ማድረግ አይችልም ለማለት አንቺ በራስሽ ከፈጣሪ ውጭ ማን እንደሆንሽ ነገር የለኝም።
No, it's እንትን ነው።
አንቺ ራስሽን ከፈጣሪ ውጭ አድርጊና ማነሽ አንቺ? እንዴት ነው ጓል መቀሌ? ከየት ነው የመጣሽው? ምንድን ነሽ?
ያንን ስናቅ okay እግዚአብሔር በጓል መቀሌ ላይ ይሄንን ማድረግ የለበትም፣ ይሄን ማድረግ አለበት፣ ይሄ እሷ ነው፣ ይሄ እሱ ነው ብለን እኛ እንመርጣለን።
እንትን ነው፣ መጀመሪያ መግባባት ካልቻልን እንትን ላይ ምንም discuss ማድረጉ pointless ሆኖ ይሰማኛል እኔ personally። ምክንያቱም ይሄ ኃይለ ቃል ተጠቅመሽ ይሄንን ትክክል አይደለም ካልሽኝ እኔ አልቀበለውም። ምክንያቱም ለአንቺ በምታምኚው መንገድ እኔ መከተል አለብኝ። ትክክል ነው ብዬ ማመን አለብኝ ማለት ነው።
ስለ እኔ አይደለም የማወራው፣ ስለ እኔ አይደለም የማወራው። አንቺ ስለ አምላክ ያለሽ
ስለ Bible ም ስለ እግዚአብሔርም in general ስለ እግዚአብሔርም።
እኮ እግዚአብሔርም ቢሆን ጓል መቀሌ አንቺ ከእግዚአብሔር ውጭ ራስሽን አብራሪልኝ እኮ አልኩሽ። ከእግዚአብሔር ውጭ አንቺ ማነሽ? ምንድን ነሽ? ከየት ነው የመጣሽው? ከዛ የአንቺ የሆነ ነገር ለእኔ ንገሪኝ እኮ እያልኩሽ ነው። እድል ሰጠውሽ።
በቃ አይ ግድ የለም ይቅርብኝ። Thank you.
ይበቃናል። በቃ እግዚአብሔር እዚህ ጋር ነኝ። ጠራችሁኝ።
ይቅርብኝ።
አሁን ይበቃል። እኔ ልተኛ ስለሆነ በጣም ነው የቆየሁት። ጓል መቀሌ።
ወየ ወየ።
አዎ ማንበብ ሙሉ ሰው ያደርጋል ይባላል እና ማንበብ አለብሽ። ማንበቡ ጥሩ ነገር ነው። አዎ አንብቢውና
ማንበብ ነው የሚሻለኝ እኔ። ትክክል ትክክል።
አዎ አይ በማንበብ ውስጥ ማሰላሰል፣ ማብሰልሰል፣ ማብላላት ምናምን ምናምን የሚባሉ አሉና ወደ ውስጥ እያስገባሽ የምታነቢው እያንዳንዱ ቃል ትርጉም እየሰጠሽ እያገለባበጥሽ ካየሽው ጥሩ ለውጥ ታመጫለሽ። ገባሽ? እና እንደዛ አድርጊ። ይበቃናል። ግድ የለሽ አንብቢ፣ ዝም ብለሽ አንብቢ።
ሰላም እንዴት ናችሁ? ሰላም ልበላችሁ እስኪ።
እንዴት ነህ?
አለን ሰላም ነው።
አለን አለን። ወዲ ትግራይ።
ባቢተኛ በቃ እሺ፣ ማንንም እንዳሰማ አሁን ወሬ ሊያስጀምርህ ነው የሆነ ትግራዋይ። ለማንኛውም መልካም ጊዜ ይሁንላችሁ። ይተኛበት ልጁ ውጡበት ከቤት እንዴ! በስመ አብ።
እስኪ ቆይ ተረጋጊ ማሂ። ምን እኔ ስገባ እስካሁን ዝም ብለሽ አሁን እኔ ስገባ ይብሊ ባቢ ማውራት እችላለሁ።
አሳጥረህ ተናገር፣ ችግር የለውም።
እሺ ጓል መቀሌ ከመይ ነኺ? እስኪ በትግርኛ ሰላም ልበላትና በአማርኛ አወራለሁ።
አለን አለን። እንዴት ነህ?
አይ በዚህ ትግርኛስ ባታወራት ይሻላል።
አለን። እሺ ጓል መቀሌ አሁን ካልሽው ሀሳብ ጋር የተወሰነ ሀሳቦች ላንሳ።
Go ahead.
Okay እግዚአብሔር እኔን እንደፈለገ ወይም ፈጣሪ እኔን እንደፈለገ ሊጠቀምብኝ ነው ወይ እሱን እኔ አልቀበለውም እያልሽ ነው። አሁን ምንድን ነው መሰለሽ ፈጣሪና ተፈጣሪ ሲባል በጣም ልዩነት አለ። እኔን እንደፈለገ ሊያዘኝ አይችልም ለማለት አንቺ ከእሱ ጋር እኩል መሆን አለብሽ። ገባሽ? አሁን በ example ልስጥሽ እና አንድ ሀገር ሌላን ሀገር እንደፈለገ ሊያዘው አይችልም አይደለ? ጓል
እየሰማው ነው።
አዎ እኮ እየመለስሽልኝ። አንድ ሀገር ሌላን ሀገር ሊያዘው ይችላል?
Depends.
እኩል ደረጃ ላይ ያሉ።
አይችልም።
አይችልም። ለምን? ሁለቱም እኩል አቋም ላይ ስላሉ ማለት ነው። አዎ ግን አንድ ሀገር ወታደሮቹን ወይም ከታች ያሉትን እንደ ልቡ ማዘዝ ይችላል አይችልም?
ይችላል።
ለምን?
መሪ ስለሆነ ነው።
የበላይ ስለሆነ። እምቢ ለማለት ምን ያስፈልጋል? አትዘዘኝ ለማለት ከሱ እኩል የሆነ ነገር ያስፈልገዋል አደለ?
Okay.
ስለዚህ አሁን አንቺ ፈጣሪ እኔ እንደፈለገ ሊያዘኝ አይችልም አልቀበለውም ለማለት ከሱ እኩል መሆን አለብሽ። ሌላ
አልገባም። No, እሱ አልነበረም point። No, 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 mix አታርጉት። No, it was not like that. No, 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 don't mix things። መጀመሪያው ነጥቡ ላይ ሌላ፣ topic ኡ ሌላ ነበረ። በሂደት ዝም ብሎ discuss በማድረግ በ misunderstanding የተገባ ነገር ነው። ማዘዝ አይችልም ሳይሆን መጀመሪያ ሌላ ጊዜ እናውራበት። ደክሞታል የተኛ I'm tired. ማንበቡ ነው የሚሻለኝ ብዬ ስለመረጥኩ እኔም በማንበብ ነው የሚገኘው። Discuss ማድረግ sometimes።
አዎ ግን ያው ልልሽ የፈለግኩት ነገር ገብቶሻል አይደለ?
ፈጣሪና ፍጡር የሚባለው ነገር ወይም እኔን እንደ ልቤ መሆን እችላለሁ፣ እኔ ልቀበለው አልችልም፣ እሱ የበላይ ሆኖ እኔን የሚያዘኝ ከሆነም እኔ አልቀበለውም ለማለት ከሱ እኩል የሆነ power ያስፈልጋል። አለበለዛ አይቻልም። ሰው ግን ሰውን አሁን ልዘዝ ቢል
Was not like that. No, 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 no፣ እሱ አይደለም እኮ God ነው። ፈጣሪ ከኔ ጋር እኩል ነው ማዘዝ አይችልም አይደለም። መጀመሪያ ወደዛ እንትን ሄደው በሌላ መንገድ ተነሳሽነት እንትን መንገዱ ስቶ ነው። Like አሁን ለምሳሌ እኔ እማምነው ፈጣሪ ከፈጠረኝ ፈጣሪ የፈጠረሽ እንደፈለገው ሊያረግሽ ነው ከተባልኩኝ እኔ ሲጀመር ይሄ አልቀበለውም። በቃ እዚህ ላይ ልዝጋው። ፈጣሪ የፈጠረኝ እንደፈለገ የሚያደርገኝ ከሆነ ለእኔ ፈጣሪነቱ በጣም እንትን ያጠራጥረኛል። እዚህ ላይ ልዝጋው በቃ። Thank you.
ይሄ እኮ ነው ችግሩ የላችሁ። በነገራችሁ ላይ እኔ መጀመሪያ የተናገርኩት ይሄንን ነው። አሁን ገባችሁ? የግል ፍላጎታችሁን ከፈጣሪ ልዕልና ጋርና ሕልውና ጋር የምታገናኙት ከሆነ የዲሞክራሲ ነው። So አፍሪካውያኖች 52 ሀገራት ሁሌም እንደ Europe ና እንደ አሜሪካ ለመሆን ነው የሚጥሩት እንደሚባለው አይነት ነው። አሁን ገባችሁ አይደል? ስለዚህ እኔ ከመጀመሪያ ጀምሮ ስናገር የነበረው ይሄ ነው። የግል ፍላጎታችሁ አይደለም። የግል ፍላጎት ሰው ego እንኳን ለምሳሌ አንድ company የፀጉር ቁርጥህን፣ አለባበስህን እንደዚሁም ደግሞ ዲሲፕሊን ሊያስተምርህ አይችልም። ይሆን company ነው፣ ድርጅት ነው። So ስለዚህ መስፈርቱን እንድታሟላ አድርጎ የነበረህን style ና አመለካከት ሊያስቀይር ይችላል። ገባክ? አይ እኔ በእውቀቴ ነው የምሰራው፣ ማስተርስ አለኝ፣ ዲግሪ አለኝ፣ የምሰራው በእውቀቴ ነው፣ ያንተ መስፈርት አላሟላም ማለት አትችልም። የአንዳንድ ሰዎች ለፈጣሪ ያላቸው መረዳት ከግል ፍላጎትና ከመብትና ግዴታ የመጣ ነው። ለዚህ ነው ስል የፈጣሪ ህልውናና ይሄ ፈጣሪ የሚለው በራሱ አልገባቸውም፣ understand አላደረጉትም። ገባክ አይደለ? ሲገባህ እኮ የሆነ ነገር understand ስታደርግ okay ይሄ እዚህ ጋር ነው፣ ያ እዚህ ጋር ነው ትላለህ። አሁን እየተደረገ ያለው ጓል እያለች ያለችው መብቴ ከተጣሰብኝ እኔ የምፈልገው ነገር እስካልተደረገልኝ ድረስ ፈጣሪ መሆኑን ጥርጣሬ ያስገባኛል፣ ልቀበለው አልችልም።
እናንተ ጉዳችሁ ጨምሩ። ኸላስ አለቀ።
ጨርሰናል እኮ አዎ።
ጀነራል አላህ ብዬ ወድሃለሁኝ። ኢብራሂምም እንደዛው ለአላህ ብዬ ወዳችኋለሁኝ። አላህ ሁሉ ነገር ያሳምርልን።
ማንን ነው የበለጠ የምትወደው?
ምንድን ነው የጨረሳችሁ? እንዴት አይነት ነገር
የበለጠ
የለም።
ኧረ ቆልጭ ቆልጭ እያልኩ ነው።
የበለጠ የምትወደው ማንን ነው በልልኝ ባቢ ለኑሬ።
አይ ችግር የለውም።
አንተም በጣም ወዳለሁኝ።
ኦፓ
ወይ
ጀነራል አላህ ያትን ያስረዝመው።
እንዴት ነሽ?
ደህና ነኝ። እንዴት ናችሁ commenter ኦች? ሰላም ብያለሁ። Mention ማድረግ ስለማልችል ነው ውዶቼ፣ ሰላም ካላችሁኝ የኔ መስተፋቅሮች guest ላይ ያላችሁ
Profile ቀይረሽ እኮ ምንም ልናቅሽ አልቻልንም እኮ።
አማን ነው፣ peace ነው።
አዎ፣ profile ኤን ቀየርኩት። በውኑ ይችን እንስሳ ሳያት በጣም ወደድኳት።
Sorry ግን ምናልባት ኦፕሽን እና ወንድሞች ታች ያላችሁ በ misunderstand የተረዳችሁ ምናምን ላላህ ብዬ አፉ ብያችኋለሁ። ብዙም እንትን አትበሉ እሺ፣ አብሽሩ፣ ይስተካከላል ሁሉም።
እንዴ ጸብ ነበር እንዴ ኢብሮ?
በቃ
እና ኦፕሻ እንዴት ነሽ?
ኢብሮዬ ጸብ ነበር አመለጠኝ። ወይኔ በላቸው።
አረ እንዲሁ ዝም ብሎ ጥቃቅና አነስተኛ ነው።
ማን ማማ ላይ ተኮሰ?
አረ እንዲሁ ዝም ብሎ ሲያልፍ ነው ሲበር የባረቀ ነገር ነበር። ከሽፏል።
እንደዛ ጸብማ ካልተደማማችሁ ማመኑን ከተጣላችሁ ወይ ደም በደም መሆን አለበት እኮ ቤቱ። ባቤ
ምራቅ በምራቅ ነው የሆነው።
2018 አይመጥንም። ደም በደም እስክንሆን ድረስ ነው መደባደብ ያለብን።
እንዴት ደም ይፈሳል ብለሽ ነው ከኛ?
አይ ጸብ ከተባለማ ለሌላ ቀን። Commenter ኦች ደግሞ አቅማችሁን ተጠቀሙ። ጸብ ሲኖር መቀዛቀዝ የለበትም ወገን።
ቀላል።
ግን ጠፋሽ፣ ተጠፋፍተናል። ጠፍተሽ ነው ወይንስ እኔ ጠፍቼ ነው?
Busy ሆንኩኝ እኔ ብሮዬ፣ busy ሆንኩኝ። ስራ ለተወሰኑ ወራት ላቆም አስቤ ነው እና አንዳንድ የጀመርኳቸው ነበሩ፣ እነሱን ጨረስኩኝ። ውይ ስራ አስጠላኝ ኢብራሂም። ውይ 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 ውይ። ከተቸገርኩ እንግዲህ የወር ደመወዝህን ትለግሰኛለህ። ስራ ጠላሁ ጠላሁ ኢብሮ።
አረ አብሽሪ ኢንሻአላህ። እኔና አሜሪካ መቼም ደህን እንደረዳን ነው ይላል አንድ ጓደኛዬ።
ገደልኩ።
ጓደኛዬ ነው፣ እኔ አይደለሁም። ኧረ እኔ ወንድምሽ አብሽር። እሺ እና ቤቢሾ ቡና ትጠጣለህ? የጀበና ቡና?
ወይ
የጀበና ቡና ስንት ገባ ይብራው?
40 ብር፣ ግን እንደ ቦታው ይለያያል።
በሙሉ
ኢብሮ አውርዳትና አውሩ። ማን እኔን ነው? መቃብር ይውረድ።
እንዳለ ነው 40 ብር።
ስልጣን ስጠኝ።
አንዷ ሲኒ ነች እንጂ።
ድፍረትህ በጣም ደፋር ነህ።
ሲኒ?
ስምህን
አንድ ሲኒ 40።
በቃ እኔ ኢትዮጵያ አልመጣም።
500 ብር የሚሸጥበትን ቤትም አለ። አንድ ሲኒ ቡና።
አዎ፣ እሱ አለ። አዎ፣ እሱ የሆነ ነገርም አለው እኮ፣ በቃ አይንህን ሻወር አድርገህ ምናምን ሌላ ነገርም አለ። በቃ ካለ እንትን ብለህ እንትን ታደርግበታለህ።
አይ አንድ ሲኒ እንትን ነው፣ እንደ የቡና ሰፈሩ ይለያያል። እኛ ጋር አሁን 40 ብር 50 ብር ነው።
ከባድ ነው።
ምን እየበላ ነው? ምን ይጨመር?
ኧረ ዝም ብዬ የሆነ ቺፕስ ነገር እየበላሁ ነው። ራበኝና ቤት ያፈራውን።
አሪፍ እኮ ነው ቤት ያፈራው። እና 2018
የጀበና ቡና ስንት ነው አልክ? ይብራው የጀበና ቡና
አንድ ሲኒ 40 ብር 50 ብር።
40 ብር 50 ብር በጣም cheap ነው።
አንድ ሲኒ።
ጥሩ ነው። የወር ደመወዛቸው ቡና ከቻለ ሌላውን ነገር ጌታ ይረዳቸዋል።
እንደ ኢብሮ ስማ፣ የት ነህ? ጁማ የት ነው የምትሰግደው? Comment አድርግልኝ።
ኦፓ ስልጣን አለሽ እኮ፣ ምንድነው ስልጣን ስጠኝ ያልሽኝ?
ስልጣን በዛኛው ኦፓ ነው ያለኝ፣ በዚህኛው ኦፓ የለኝም። ተሰብሬያለሁ።
ኧረ አለሽ አለሽ፣ ስም አታጥፊ።
በይም የለኝም የለኝም።
ኧረ አለሽ።
ቱ በኢየሱስ ስም አለኝ። በኢየሱስ ስም ይቅር ይበለኝ።
ይሄን ቺታውን ማለት ነው profile ሲያድን እንዴት አድርጎ ነው የሚያድነው?
ኢብሮን አባረው። እኔ ስልጣኔ መጠቀም አልችልም። በጣም አእምሮ ይጎዳል። Location የሚባል ነገር እንዳይኖር አድርገህ አባረው ባቢሎን።
እ
ውስጤ ጠፍቷል። አላስታውስም። ለአንተማ ቡና 100 ብር ራሱ ቢገባ ሲያንስህ ነው።
ራሽሪ አንገት ይወዳል ብዬ ነው። ለዛ ነው አንገት ይዞ ነው እንትን የሚለው እና
ሆ ሆ።
በጁማ የተወጋዩን
Profile ኡ ማለት መንቀሳቀስ አልቻለም። መረጃ እያባከኑ ግን አንዳንድ ሰዎች።
አንገት ከኋላ ነው ከፊት?
ነው ፊት ለፊት።
ፊት ለፊት።
ከስር ገብቶ ነው አንገትን የሚይዘው።
ከኋላማ ከሆነ ማጅራት
እያስጨነቀ ማለት።
አዎ።
አዎ እያስጨነቀ።
ነው። በጣም መጥፎ እንትን ነው ያለው። የሚገርም ነገር።
አቤት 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 አቤት! የእናንተ ንግግር እኮ ቢዘራ እኮ ብልግና ነው የሚበቅለው።
ማን ነው ያለው?
ማን ነው?
አንገት ይዞ እያስጨነቀ አላሉ?
ጁማ እየደረሰ ነው። Already ፈታ ፈታ እንበል እንደ mood ኣችሁ። Peace family።
ግጥም የለም ይብሮዬ?
እሺ ይብሩ።
ግጥም ቤቢሾ mood ህ ነው ግጥም?
ኧረ ዝም ብለህ ግጠም። ተበላ ምንም ነገር አያስታውስም። ዝም ብለህ ግጠም የኔ ፍቅር።
አጭር አጭር ልበል። አጭር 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 የሆነ ነገር።
አሪፍ ነው ግጥም፣ ቀጥል።
እስቲ ልፈልግልሽ።
ኦፓሌ እንዴት ነሽ?
እንዴ ፈት እንዴት ነሽ? ማሂ ማሂ ሰላም ብልሽ ደስ ይለኛል፣ ግን Busy ናት።
ኦፓል አለሁ። እንዴት ነሽ?
ፈቱዬ እንዴት ነሽ የኔ ውድ ባፊሻ?
አለሁ። ነሽ?
ደህና ነሽ ማሮ?
አለሁ አለሁ፣ አልሐምዱሊላህ።
አይቼሽ አላውቅም። ለምንድን ነው ወይስ እኔ ነኝ የጠፋሁት?
አለሁ። እኔ እንጃ አለሁ። እኔ አልፎ አልፎ ነው ግን።
ኑሪልኝ የኔ ያለው።
አሜን። ወዳይ አንቺ ባቢ ስልጣን ስጠኝ።
ኢብሮ እየጻፍከው ነው?
እየፈለግኳት ነው። አንድ አጭር የምወዳት ግጥም ነበረች።
ግጥም ጀነራል ዛሬ ጀኖ አልመጣም እንዴ ዛሬ?
ያስ
እ?
ጀነራል አልመጣም።
ኧረ መጣ፣ ምራቅን ለግሶ ነው የሄደው።
ቆዳነቱን አመነ ወይስ ከዛ በኋላ ለውጥ አሳይቷል?
አመነ። ስጋ መብላት አቆምኩ አለ እኮ።
አለሁ።
ኦፓ እንዴት ነሽ? ስራ ጨረስሽ ወይስ እንዴት ነው?
አዎ የጨረስኩ ባብዬ፣ በቃ ከዚህ በኋላ ስራ
ትሄጃለሽ? ሚታ አባት
ስራ አልሰራም። Deactivate ያደረጉት business account ኤን በእውነት ጭንቅላቴ ተበላሸ። ኡፍ።
ስራ ጥሩ ነገር ነው። የሚገርምሽ ነገር ስራ ለለመደው ሰው፣ ለስራ ሰው ስራ መልካም ነገር ነው። ጣዕም አለው እኮ፣ አንዳንዴ ደግሞ ይደብርሃል እንጂ።
በጣም ድብርት ያመጣል። በተለይ ኦንላይን የሚሰራ ሰው ነው ብቻ የሚያውቀው። በቃ ድብርት ውስጥ ነው የሚከተው። ኦንላይን ላይ እንዴ ምን ነው ይሄን ያህል ኢትዮጵያውያኖች ሳይሰሩ አይደል የሚበሉ?
አይገርምሽም?
ለምን ሰርቼ እበላለሁ እንዴ? እኔ ኢትዮጵያ አይደለሁ እንዴ? በትውልድ
እኮ
ትውልድ ኢትዮጵያ አይደለሁ እንዴ?
በየትኛው ድግምት እንደሚኖሩ ባይታወቅም።
እሱን እኮ ነው የምልህ የኔ ፍቅር። ደሞዛቸው 10,000 የሚኖሩት የ30,000፣ ደሞዛቸው 30,000 የሚኖሩት የ100,000። እኔ ለምንድን ነው PM ም AM ም የምሰራው? ነው አልሰራም። በቃ።
አይ ብልጠት እኮ ነው፣ ግን ስለማናውቀው ነው እንጂ እኮ አንድ ሴት አለች ስድስት ሰው ይዛ የምትጫወት፣ የተከራየችው ቤት የ30,000 ብር ነው ብላ ስትለኝ እንዴት እንደደነገጥኩ እንዴ!
እያስታወስካት አስበው። ባህሩ እንደምደብ ተቀልተ ቸገረኝ እርዱኝ እንዳትይ በኋላ።
Normal ነው። በቃ ደገፍ ማድረግ መደራረግ እኮ ነው።
ባህሩማ ስጭኝ አውቃለሁ፣ እንደማትረጂኝ አውቃለሁ። ሲጀመር ባህሩ ግደኝ አንቺን አልጠይቅም። እኔ ሹልክ ብዬ መጥቼ ስግጥ ነው የምለው።
ኦፓ የኔ ሴት ምንድን ነው guest ላይ ሴት እያዩ አያስለኝም እኮ ቡቡ።
ማናት ቡቡ?
ቡቡዬ የሚለውን ባብዬ ብትዩ ምን ይወልብሻል አሁን? ቡቡ አለሽ? አለባበሷ ሲያምር ይሄ እንትኗ ፊቷ።
አለሁ። ባቢሎን እንዴት ነህ?
ሰላም ነው።
አለን። በነገራችን ላይ በጣም ነው የምወድህ። ፍቅሬ ልገልጽልህ ነው የመጣሁት።
እናትዬዋ ልነጠፍልሽ ይታባቱ ኮምትር ይበሏው ነው። እንዴት ደስ እንዳለኝ በእውነት። በቃ ቀጢ ቀጢ፣ እንደውም ቀጢ ቀጢ። እኔም እወድሻለሁ የኔ ፍቅር። እሺ።
እኔ ባጭሩ ብዬ ልውጣላት ለኦፓል።
እና ደህና ነህ?
ቆያ መጀመሪያ ትላለህ እኮ ግን ቆይ ትላለህ። ሰዎች ሲገጠምላቸው እኛ ማንገጥም ከሆነ እዚህ ጋርማ ከባድ ነው። ሰዎች ቃላቸው ሲገጠምላቸው እኛ ፍቅር ነው የምንገጥመው። በቃ እንዴት ነሽ ቡቡዬ?
አለሁልህ። ደህና ነህ?
ደህና አለሁልሽ አለሁልሽ። ሰላም ነው?
ሰላም ነው። ብዙ ጊዜ እኮ እገባለሁ ግን አታስገቡኝም።
መቀኛ ናቸው። እኔ ስራ ስለመሆን እኮ ነው እንጂ ብዙ ስልጣን ያለው ሰው እኮ አለ እኮ፣ ሊያስገቡሽ ይገባ ነበረ። ምቀኝነት ነው።
አዎ እውነት ነው። እና ዛሬ አንተ አይተኸኝ ነው ያስገባኸኝ?
እና ብንጋባስ? እኔ ራሴን ያስገባውሽ ተመችተሽኝ።
አዎ በቃ ደስ አለኝ። እንደውም አይገርምም።
መጋባቱ መልካም ነገር ነው።
መልካም ነው ብለህ ካሰብክ አንተ እንዳንተ ሀሳብ ይወሰናል።
አረ መልካም ነው፣ አሪፍ ነው። በቃ ቁጥርሽን ቁጭ አድርጊ። በኋላ ስትወጪ አሁን ምንድን ነው የምታደርጊ? ወጥተሽ ሀይኔ ፍቅር ይሄ ቁጥሬ ነው ብለሽ ማስቀመጥ። አዎ።
እሺ።
እሺ፣ ጠብቅሻለሁ የኔ ውድ።
እሺ። እና ፍቅሬን ተቀብለኸኛል?
አሁን ቀጥሊ bro። እንዴ ታንበርክኬ ነዋ።
ኦፓልስ አምናበታለች።
ግድ የለሽም፣ የራሷ እንጀራዋ ታብስል እሷ።
እኔ ማረግሽን አውቃለሁ። አሁን ህዝብ እየሰማ መረጃ መተው አልፈልግም ብዬ ነው ያልኩሽ። ቆይታ ያለሽ አረፋ በአረፋ ነው ማረግሽ። ብሮዬ።
እኔ ኦፓልዬ በጣም ነው የማከብርሽ አንቺን የምር።
እኔ በጣም አከብርሻለሁ፣ ግን ይሄን ዛሬ በፊት በሆነው ህይወታችን በጣም ጥሩ ነበርን። I know, I know። አሁን ግን ስልክ ቁጥር ከተባባለበት ጊዜ ጀምሮ በቃ ሀቢባ ቤት የሚያዳርስ ጉዳይ ነው የገጠመን።
ተካክደናል።
ለመግጠም የተዘጋጀ ሰው ራሱ እኮ ተረሳ እኮ ሰውዬው ረሳሽው።
ማድረስ
ግጠምላት ግጠምላት እንደው እኔ
ገብሾ እንግዲህ ተቀበል ብዬሃለሁ።
እሺ።
መዘክረ ውበት። ንጹህ ነው አካልሽ፣ ታጥበሻል ገላሽን፣ እጅሽ አምሮበታል ቆርጠሽው ጥፍርሽን፣ ጠረንሽን ምጎ ውስጡ ላስገባው ሰው ልብን ያስደስታል መዓዛሽ ልዩ ነው። የልብስሽ ማማሩ በጣሙን ድንቅ ነው፣ ሌላ ለብሶት ባየው አይጥመኝም ነው። የስግደት ሰልፍ ነው ጥርስሽ የሚመስለው፣ የትኛው ኢማም ነው ተስተካከል ያለው? በዛ ላይ ንጣቱ መፋቂያው ታሰበኝ እንዲህ ነጭ ያረገው አራክ ነው መሰለኝ። ድምፅሽ በጣም ያምራል ቅላጼሽ ለጉድ ነው፣ እንደው አውሰሽኝ ከዋሻው ምዕራፍ ባነብበት ምነው። መላ አንቺነትሽ ውብ ነው ተኩለሻል፣ ባንድ እንደመሰብሰብ እጅጉን ደምቀሻል። ገረመኝ ውበትሽ ጠረጠርኩሽ ውዴ፣ የቀናቱ ንጉስ ጁምአ ነሽ እንዴ ይላል። አመሰግናለሁ።
በጣም አመሰግነው። ባቢሎን መሞት ትችላለህ፣ ገድለ መባጽዮን ድፍት ያርጉህ። አመሰግናለሁኝ ብሮ።
ምን አመሰግናለሁ። እሱ መጨረሻ ላይ እኮ እንትን አደረገሽ እኮ፣ ለአንቺ እኮ አይደለም።
No, no, no፣ በቃ ምንም ችግር የሳምና ወርቅ አለ።
የቀናቶች ምናምን አላለም። ቀን ነው። ለቀን ነው። ኧረ ትርጉም የለውም፣ ትርጉም የለውም።
ከቡቡዬ ጋር አርፈህ ጎመንህን ክተፍ። አበቃ ጨረስን።
የጎመን ድስት ይውጣ የገንፎ ድስት ይግባ እንዳለው። Have a nice day, brothers and sisters። ይመቻችሁ። መልካም
ይመችህ፣ ይመችህ bro ይመችህ።
መልካም ጁማ፣ መልካም እናመሰግናለን ወንድሜው።
ከባድ ነው። ማሂ ማሂ ቲና ማን ቤት ነበረ ገብተሽ በራሷ ፈቃድ የማይመለከታትን ቤት ገብታ ስትረገጥ ነበረና እኔ ደግሞ መምጣት አለብሽ ብዬ share አድርጌ እ
ትናንትና የእኔ ፍቅር ትናንትናና ዛሬ በእርግጡን ተምታቶብኛል። ግን ማለት ነው ተኝቼ ስነሳ የሆነ ቤት ማን የሚባል ሰውዬ ነው፣ ማርቆስ ይሁን ጨርቆስ አላውቅም፣ ይረግጣታል። እሷ ከላይ ትረግጠዋለች። ከአንተ ጋር ንግግር አልፈልግም ይላታል። እሱ ሙስሊም ናት ይላል። አንተም አሕዛብ ነህ ትለዋለች። ቤቴን ከፍቼ እሄድብሃለሁ ትለዋለች። እሱ እዚህ ይሄድብሻል ይላታል። ወይኔ ጉዴ፣ ወይኔ ጉዴ! ዩክሬን እና ራሽያ ሆኖ በእንቅልፍ ልቤ ነው የምሰማችሁ። Comment እንዴት አድርጌ ላድርግ? የሆነ ሰመመን ውስጥ ሆነህ እጅ ምናምን በቃ የማይታዘዝልህ time የለም፣ እንደዛ ነው። እና ሰውየው ደግሞ እረፍት አሳጣት።
እኔ እንደዚህ ወንዶች ግን እውነት ለመናገር ማለት ነው ፀሐይ ሙቁ guys፣ vitamin D ውሰዱ እና early ላይ የሚያቃጥል ነገር ብሉ፣ ውሃ ጠጡ። ወገቡን ይዞ ብታይ ማለት ነው ያዙ ይልቀቁኝ እያለ የሚያወራ ወንድ በዝቷል። ምን ሆናችሁ ነው? በጣም አስደንጋጭ።
አይ እኔ እየሰማኋቸው ነበረ። የሚገርም እንትን ነበረና ለምንድን ነው እግዚአብሔር የሚል ሰው ጋር ቁጭ ብለሽ እግዚአብሔር እያሰደብሽ ነው፣ ኦርቶዶክስን እያሰደብሽ ነው እንጂ ምናምን ሲለዋት ነበረና እኔ ጋር ደግሞ እኔ ደግሞ ደስ አላለኝም እንደዛ በመባሏ። አይቼዋለሁ share ተደርጎ ማለት ነውና ለዛ ነበረ በጠራት አንዴ ታኮርፋለች፣ አንዴ እንትን ትላለች፣ አንዴ እንትን አበጥር ትላለች፣ አንዴ ምናምን ነገር ከፍ አድርግልኝ ምንም በቃ ምን እኔ አልገባኝም።
ወይኔ ሰላም፣ እንዴት ናችሁ? ሰላም ናቸው ሁላችሁም ብያለሁ። እንዴት ነህ ባቢ? ኦፓልዬ ነው ፌሳር ጀነራል ፌሳር እንዴት ነህ? ሁላችሁም ሰላም ነው። ሰላም ብያቸዋለሁ።
ሰላም።
Okay፣ ሰላም ሁኑ። ደስ ይላል። ዋና ሰላም መሆን ነው።
ሰላም ነው።
ደህና ነኝ።
እግዚአብሔር ነኝ የሚል ሰው ቤት ለምን ትገቢያለሽ ስትባይ እኔም እኮ የእግዚአብሔር ሚስት ነኝ ለምን አትይም? ባጭሩ እኮ መመለስ እኮ ቀላል እኮ ነው። ከዛ ማሳበድ ነው በአንድ ቃል።
እነሱ እኮ ወንድሞቼ ስካር አለባቸው። አንዳንድ ጭንቅላታቸው ትንሽ ጎደል ጎደል ብሏቸዋል ብያቸዋለሁ። ኦፓል ግን እነሱን ተዋቸው። ኦፓል ትናንትና ያነሳሽው እኔ እግዚአብሔር ምስክሬ ነው። ኤፍሬም ባለ ጊዜው ያነሳው ጥያቄ ነበርና ከዛ አንጻር ነው ልጁ እንግዲህ ለምን ኤፍሬምን ተናገራለች ነው ከማለት ነው። እና እኔ ታዲያ እሱ እስክርቢቶ ወረቀት እየለቀለቀ ስላሴ እንደዚህ ነው እንደዚህ ነው እያለ አስረዳኝ። አልገባኝም አልኩኝ። ካልገባኝ ምን ላድርግ ታዲያ? እንዴ መናገር መጠየቅ አልችልም? አስመስለሽ ነው ምናምን ብያለው የነበሩት እና የግዴታ ችግር አለበት። ለማንኛውም መልሽ ነው። እኔ ግን ቦታ የለኝም ለማናቸውም ብቻ።
አዎ ያ በጣም ነው የሚገርመው። እና እየሰማኋችሁ መንቃት አልቻልኩም to be honest እና
እኔ ሲጀመር ዶክተር ዳኒን እንዲሁም ደግሞ ያው ልጅቷ ጓደኛዬ ናት ናርዶስ እንደምታውቂው ከዛ አንጻር ነው የምገባው። እሱ ግን ምንም የሚያውቀው ነገር የለም። ከታች ተሩጦ ይመጡና ገና በምን ርዕስ እያወራን እንደሆነ አያውቁም፣ ምን እያደረግኩኝ እንደሆነ አያውቁም። ማሂ ሙስሊም ናት፣ ማሂ እንደዚህ ናት፣ በቃ የሌለ ማለት ትናንትና እንግዲህ ሲናገር የነበረው ሰምተሻል። በጣም ቆሻሻ ቆሻሻ ነገሮች ነው የሚናገሩት። እኔ
ውይ በጣም መጥፎ ነገር ነው የተናገረሽ።
ከየት እንደሚመጣላት፣ አዎ ከየት እንደሚመጣላቸው ራሱ አላውቅም። I don't know ምን አይነት ጥላቻ ሌላ እያለ እያሳደረው እያለ አይገባኝም። ይቀጥሉ፣ እኔም እቀጥላለሁ። ምንነት ብሎ እያስተማረ እኔ ታዲያ ምንነት አምላኮች ናቸው ብለሽ እንዴት ትናገሪያለሽ? ስርዓት የሚባል አልፈጠረብሽም? አዎ አይፈጥርብኝም። እንዴት ይፈጥርብኛል? አንቺ እናንተ ሰዎች ናችሁ አለኝ። አዎ እሺ ሰዎች ነን፣ ሰው ተብላችሁ ነው የምትጠሩት። እሺ የአብና የወልድስ ምንድን ነው እለዋለሁ። ከከከ ብሎ ይስቃል። መሳቅ ነው የሚቀድመው ወይስ ማስተማር ነው የሚቀድመው? ነፍስሽ አለ፣ ደምሽ አለ፣ አንቺ ትበያለሽ፣ ትጠጫለሽ፣ ግን ከአንቺ አይለይም እያለ ስላሴን ያስተምረኛል። ከዛ ለዚህ ሰውዬ ለምን አልሰገድሽም ነው። እኔ አልሰግድም፣ እናንተ መስገድ ትችላላችሁ። Don't care፣ እኔ አይመለከተኝም። እንዴ እኔ የሚያገናዝብ ጭንቅላት አለኝ። ይሄ ነው እንግዲህ ጠዋ እንትናቸው ማለት ነው የተነሳባቸው እና ሌሊት ሙሉ ሲጮሁ ያደሩበት መንገድ ይሄ ነው። ኦፓልዬ።
ከባድ ነው። እኔ አንዳንዴ በሀሳብ ልዩነት አለማመን ሲመጣ nap ማድረግ ጥሩ ነው። በቃ ማረፉ ጥሩ ነው እና አለፊያቸው አንቺ ለፊያቸው። እኔ ሁሌ ነው የአንዳንድ ሁኔታ ላይ ማለት ነው ማሂ energy ሽን ይጨርሱብሻል እና በቃ እነሱ ማንነታቸው ያ ከሆነ ማንነታቸውን accept አድርጎ ማለፉ የተሻለ ነው። ምክንያቱም ሰሞኑን በጣም እያደከሙሽ ነው ያለሁት። እኔ አሁን በፊት እየሰራሁ
ዛሬ ሲጀመር ከዛሬ በኋላ አልገባም ቲክቶክ እጠፋለሁኝ። ሲጀመርም
ቲክቶክ ግቢ፣ ቲክቶክ ግቢ ግን
ወይ አልገባም። እኔ ብያለሁ። ትናንት ዛሬ ነበረ እንትን እላለሁ ያልኩት የሚሄድበትን ቦታ ትንሽ ሀገሩ ላይ የሚመቸኝ አይመስለኝም። So እዛ ከሄድኩኝ በኋላ ምናልባት ትንሽ አንድ 6 ወር ምናምን 2 ወር ምናምን ልጠፋ እችላለሁ፣ ይታወቃል። ስለዚህ ገላ እንትን ይላል የራፉ እስኪ ራሳቸው ይንጫጩ እዛው ምን አገባኝ።
አዎ አይ አሪፍ ነው። ምክንያቱም እንትናቸው ነው አልነቁም። እኔ አሁን የተረዳሁት የነቁ ሰዎች አይደሉም እና
እንደዚህ debate እንኳን ውይይት እንኳን አብረሻቸው እኮ ቁጭ ብለሽ ማድረግ እያወራሻቸው ቀጥታ ይመጡና እኔን መሳደብ ነው። እየጠየኳቸው የኔን ጥያቄ እንደመመለስ ሲቀርሟቸው አይ አንቺ እኮ ይሄ የአንቺ እኮ ትምህርት እንደዚህ ነው እኮ ቁርአን እኮ እንደዚህ ነው ይላል። እኔ እየጠየኩት ያለው የክርስትና አስተምህሮ እየጠየኩት ቁርአን እኮ እንደዚህ ነው የሚለው 72 ሴቶች እኮ ይለኛል። እኔ ምን አገባኝ አላምንበትም እያልኩት። ስለዚህ የሚያነሱበትን እንኳን የውይይት እንኳን እንትኑን ይሄ platform ኡን ራሱ አያውቁትም፣ እያወቁት አይደለም። በቃ አንቺን ነው personality attack ነው የሚያደርጉሽ። መጥተው ቀጥታ መጥተው እኔን attack ማድረግ፣ እኔን መሳደብ፣ አንቺ እንደዚህ ነሽ ማለት ነው እንጂ አስተምሮት ምን እያለ ነው? ምንድን ነው የጠየቀችው ጥያቄ እንመልስላት የለም፣ ወፍ የለም።
Yeah ማሂዬ energy ሽን ቆጥቢ፣ ብዙም እንትን አትበያቸው፣ ያልቅሱ፣ ታያቸው በቃ already travel ካደረግሽም ጥሩ መፍትሄ ነው። ከዛ በዘለለ ግን ያየሁት ነገር በጣም አንድ አይነት ናቸው።
እኔ ጋር ነው የተቋረጠው።
እኔ ጋርም አይሰማም ባቡ ኦፓል ተቋርጠሻል መሰለኝ።
እሺ የኦፓ ነው የተቋረጠው ማለት ነው።
ኦፓል ተቋርጠሻል።
እስክትመለስ ኦፓ አለሽ? ቀጥይ። ተቋርጠሽ ነበረ። Okay ወርዳ ነው። አንደኛ ሰዎች ያልደረሱበት ታሪኮችን ይተርክልሻል ማስረዳት ከፈለገ ማለት ነው። ሁለተኛ ደግሞ ብዙ ብዙ አይነት ተአምራቶችን ያሳይሻል። እንደተደረገም አድራጊውም በመጽሐፉ ያስቀምጠዋል ማለት ነው። ገባሽ? ስለዚህ ምንድነው የፈጣሪን ማንነት ለመረዳት ባጭሩ እኔ የማምነው መጽሐፍን ማንበብ ነው። ይሄ እዚህ ዘመን ላይ 21ኛው ክፍለ ዘመን ላይ ቁጭ ብዬ ሳስበው እኔ መጽሐፍን በማንበብ እንጂ ከመሬት ተነስቼ የፈጣሪን ማንነት እኔ ልረዳው አልችልም። ገባሽ? ስለዚህ አንቺም መጽሐፍን በማንበብ የፈጣሪን ማንነት ላገኘው እችላለሁ። የፈጣሪን ማንነት ካገኘሁ በኋላ ደግሞ የሆነ ሃይማኖት ላይ ልታሰርና ላገለግል እችላለሁ የሚል እንትን ካለ አንቺ ውስጥ ገባሽ? ቀጥይበት። ጥሩ ነገር ነው እያደረግሽ ያለሽው። ማንበብ ሰው ይቀይራል። ማንበብ አመለካከትን ያሳድጋል፣ አመለካከትንም ይቀይራል፣ ሀሳብን ይቀይራል። ስለዚህ አንድ ሰው ዛሬ ላይ ሆኖ እንደዚህ አይነት አመለካከት አለውና ነገ አይታጠፍም የሚባል ነገር የለም። ሰው ነሽ። ከትናንት አንቺ ውስጥ ያልነበረ ማንነት ነው ዛሬ ያለው። ዛሬ ያለው ደግሞ ነገ ደግሞ ይቀየራል። በማንበብ ነው የሚቀየረው። አዳዲስ ነገራቶችን በማየት ነው የሚቀየረው። በማስተንተን ነው የሚቀየረው። በማብሰልሰል ነው የሚቀየረው አይደል? ስለዚህ አንብቢ።
ትክክል።
ማንበብ ሙሉ ሰው ያደርጋል። እኔ ጨርሻለሁ። ደህና ደሩ። እኔ ልወጣ ነው። Bye።
Thank you ኦፓል። Thank you
ቻው። አዎ አዎ፣ እንመጣለን። አዎ ደከመኝ።
ሁላችሁም በነገራችሁ ላይ አንድ መናገር የምፈልገው ነገር የፈጣሪ ባህሪ ከግል ፍላጎታችሁ ጋር የሚሄድ አይደለም እና የግል ፍላጎታችሁን አስተካክሉ። አዎ
I will try.
ጨረሻ።
የግል ፍላጎት Okay, bye.
እሺ።
አዎ፣ የግል ፍላጎት ነው። የጥይት ድምፅ መስማት አልፈልግም። ሰው ሲሞት ማየት አልፈልግም። መራብ አልፈልግም። ከዛ ሰው ህይወት perfect እንድትሆን ነው ያን ህይወትን ይህን እኮ ሀብታሞች እየኖሩት እኮ ነው። ተኩስ የማይሰሙ፣ ችግር የማይሰሙ፣ ስቃይ የማይሰሙ አለማችን ላይ በጣም ብዙ ሀብታም ሰዎች አሉ። ስለ ድህነት ብታወር የማያውቁ አሉ። ስለሚሞቱ ህጻናት ብትናገር የማያውቁ፣ ምክንያቱም ዓለም ላይ ሳይፈጠር ቀርቶ ስላልሆነ ያንን የማየት ፍላጎት ስለሌላቸው ስለማይመለከታቸውም ነው። ስለዚህ ለእነዛ ሰዎች ይህ የፈጣሪ መስፈርት አይደለም አሁን አንቺ ያቀረብሽው። ለዛ ነው ከግል ፍላጎታችሁ ተነስታችሁ የፈጣሪ መስፈርት አታውቁ። መልካም ጊዜ ሆነላችሁ። ደህና ሁኑ ሁላችሁም bye።
እሺ በቃ ወዳችኋለሁ። መልካም ጊዜ ይሁንላችሁ። እሺ ቻው።
ኤፌሶን ላይ ያመጣ
ቃል በቃል የተቀመጠውን ነው የፈለግከው ወይስ ምንድን ነው? እሺ።
አዎ፣ አብ ወልድ መንፈስ ቅዱስ አምላክ መሆናቸውን የሚያሳይ ጥቅስ አምጣ ነው ያልከው። አላመጣም።
ቃል በቃል ነው የፈለግከው?
አዎ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ነገር ስጠኝ።
እሺ፣ ዮሐንስ 1:1፣ ዮሐንስ 1:1 ክፈት። ዮሐንስ 1:1 ክፈት።
ስለ ዮሐንስ 1:1 ላይ ጥቅሱን ስለማውቀው ስለ አብ ወልድ መንፈስ ቅዱስ አይናገርም ከይቅርታ ጋር።
እንደማይናገርና እንደሚናገር እኔ ያሳያለሁ። ክፈትና ያሳያለሁ እኔ።
ይኸው አነብልሃለሁ፣ መክፈት አይጠበቅም። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ጌታ ለአብ ወልድ መንፈስ ቅዱስ የሚል ነገር።
እግዚአብሔር ማለት ማለት ነው። እግዚአብሔር አብ ወልድ መንፈስ ቅዱስ እንደማለት እኮ ነው። ቃልም እግዚአብሔር ዘንድ ነበር ሲል ቃልም አብ ወልድ መንፈስ ቅዱስ፣ አዎ ቃልም
ማስረጃ ስጠኝ። እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ማለት ነው ለሚለው ማስረጃ ስጠኝ።
ምን አይነት ማስረጃ ነው የፈለግከው አንተ? ከመጽሐፍ ቅዱስ እንዳላቀርብ ሁሉንም ነገር እየተቀበልክ አይደለም። ያው እያጣጣልክ ነው።
መጽሐፍ ቅዱስ እኮ ከመጽሐፍ ቅዱስ ስጠኝ። አብ ወልድ መንፈስ ቅዱስ እግዚአብሔር የሚለው
እሺ፣ ዓለማትን በፈጠረው በልጁ በአሁን ዘመን ለኛ ተናገረ ይላል።
አልጠየቅኩም። አብ ወልድ መንፈስ ቅዱስ እግዚአብሔር የሚለው አብ ወልድ መንፈስ ቅዱስ ለመሆኑ ማስረጃ ስጠኝ ያልኩህ።
እየነገርኩህ እኮ ነው brother። ወልድ እግዚአብሔር እንደሆነ ካመንክ ከዛም በኋላ መንፈስ ቅዱስን ታምናለህ። ችግር የለውም። አሳምናለሁ።
አላልኩም። ስለ ወልድ አልጠየቅኩም brother። እኔ የጠየቅኩህ እግዚአብሔር የሚለው አብ ወልድ መንፈስ ቅዱስ ማለት ነው የሚል ማስረጃ ስጠኝ ነው ያልኩህ። የለም። እሺ።
ምንድን ነው የለው?
የለም፣ ማስረጃ የለም። እሺ፣ አሁን ቅድም ላይ በጠቀስከው አንዴ ማስረጃ የለም brother። እንትን ላይ ማን ነበረ አምላክ ቅድም ስለ አላህ ስትጠይቅ ነበረ። አምላክ አላህ ያልወለደው ድፍን ስለሆነ ነው የሚል ነገር ተናግረ ነበር አይደል?
አዎ፣ ቀጥል ቀጥል፣ go ahead።
Okay፣ አምላክ የማይወልደው ድፍን ስለሆነ ነው።
አምላክ አይወልድም ያለው ማን ነው?
Okay፣ ይወልዳል አምላክ።
መንፈስ ቅዱስ ሁሉንም ማድረግ ይችላል። መንፈስ ቅዱስ ሁሉንም ማድረግ ይችላል።
ቆይ ይወልዳል።
አየህ፣ ስማኝ፣ ሁሉንም ማድረግ ይችላል።
አንዴ አምላክ ይወልዳል? መለስልኝ። ይሰማል? አይሰማም ነው?
ትሰማለህ ሙከሚል?
እሺ፣ ወጣ እሱ። አብያ ሰላም። አባያ ነው አብያ።
ሰላም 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 ብያለሁ። ስራ ላይ ስለሆንኩ ነው ይቅርታ። እሺ ሰላም ናችኋል? እያዳመጥኩ ነው።
አለን አለን። ማውራት አትችልም?
ሰላም ሰላም ነን፣ እግዚአብሔር ይመስገን። ይቻላል፣ ችግር የለውም።
የስላሴ አማኝ ነህ?
ስላሴ አማኝ አይደለሁም። እኔ ስላሴ የሚል መጽሐፍ እስከሌለ ድረስ እኔ አላምንም፣ ማስረጃም የለማ።
Okay። ኢየሱስ አምላክ ነው ብለህ አታምንም?
አቤት።
ኢየሱስ አምላክ ነው ብለህ አታምንም?
ኢየሱስ አምላክ ነው ብዬ አምናለሁ።
መንፈስ ቅዱስ አምላክ ነው ብለህ አታምንም?
የአምላክ ነው። መንፈስ ቅዱስ አምላክ ሳይሆን የአምላክ እስትንፋስ ማለት ነው።
Okay። እግዚአብሔር አምላክ ነው ብለህ ታምናለህ?
አ።
ኢየሱስም አምላክ ነው ብለህ ታምናለህ?
ኢየሱስ አምላክ የሚሆንበት እግዚአብሔር የሚባለው መለኮት በሰውነት ውስጥ ስለሚኖር ከዛ የተነሳ ኢየሱስ አምላክ ነው ብዬ አምናለሁ እንጂ ኢየሱስ ማለት የሚታይ፣ የሚጨበጥ፣ የሚዳሰስ አካል ነው።
እሺ፣ ስለዚህ ሁለት አምላክን ነው የምታመልከው፣ ኢየሱስንና እግዚአብሔርን።
No, አየን፣ ግልጽ እያደረኩልህ ነው። ኢየሱስ አምላክ ነው ስልክ በውስጡ ካለው ከመለኮት የመለኮት ሙላት በሰውነት ተገልጦ ይኖራል ስለሚል መጽሐፍ ቅዱስ እንጂ በሰውነቱ ሰው ነው፣ ሰውም አምላክም ነው። አምላክ ነው ስልህ ግን አሁን ግልጽ ሳደርግልህ በውስጡ ካለው ከአምላክነቱ የተነሳ ነው አምላክ ነው ምልህ ኢየሱስን እንጂ በሰውነቱ አይደለም። ሁለት ነገር አለው፣ ሰውነትና አምላክነት።
እግዚአብሔር በሱ ውስጥ መኖሩን አምላክ ያደረገው ኢየሱስ ነው።
ያ በውስጡ ስለሚኖር ወይም ደግሞ የመለኮቱ ሙላት መገለጫ ማለት የአባቱ መገለጫ ወይንም የአብ መገለጫ የአምላክ መገለጫ ነው ወልድ ማለት።
እሺ፣ ምን ይላል Bible ላይ? ዮሐንስ ላይ ምን ይላል መሰለህ? በፍቅር የሚኖር እግዚአብሔር በእርሱ ይኖራል ይላል። በፍቅር በሚኖሩ ሰዎች እግዚአብሔር እንዳለ ይናገራል Bible።
አዎ ይናገራል። አዎ።
ስለዚህ እግዚአብሔር በእነሱ ውስጥ ስላለ አምላክ ናቸው።
No, በመንፈሱ ነው የሚለው። የሰው ፍጡር ነው፣ ያንኛው ግን ፍጡር አይደለም። አሁን ልዩነቱ ያለው ምንድን ነው?
ኢየሱስ ፍጡር አይደለም?
ኢየሱስ ክርስቶስ ጋር ቆይ ቆይ፣ ኢየሱስ ክርስቶስ ጋር አዳምጠኛ።
ፍጡር አይደለም ኢየሱስ?
ኢየሱስ ክርስቶስ ጋር ስትመጣ የመለኮቱ ሙላትን የያዘ ነው። ሰው ጋር ስትመጣ ደግሞ ሰው ከምድር አፈር ተሰርቶ በአፍንጫው የሕይወት እስትንፋስ እፍ ተብሎበት ሰው የሆነ ነው፣ ፍጡር ነው። ገብቷል? ልዩነቱ ያ ነው።
ኢየሱስ ሰው አይደለም እንዴ?
ምክንያቱም በአንደኛ ቆሮንቶስ ምዕራፍ 15 ላይ የፊተኛው ሰው ከመሬት መሬታዊ፣ የኋለኛው ሰው ከሰማይ ነው። የፊተኛው ሰው ሕያው ነፍስ ያለው ሆነ ተብሎ እንደተጻፈ፣ ሁለተኛው ሰው ግን ሕይወትን የሚሰጥ መንፈስ ሆነ ይላል።
እሱ አይደለም፣ እሱ አይደለም። አሁን ኢየሱስ ክርስቶስ ሰው አይደለም ወይ?
በሰውነቱ ሰው ነው እኮ እያልኩህ ነው። ሁለት ነገር አለው እያልኩህ ነው።
እኮ በሰውነቱ ውስጥ እግዚአብሔር ስላለ ነው አምላክ የተባለው፣ አምላክ የሆነው አልከኝ አይደል እንዴ?
አሁን ልዩነቱ እኮ እያሳየው ነው። ልዩነቱ የፊተኛው ሰው ሕያው ነፍስ ሆነ ተብሎ እንደተጻፈ ኋለኛው ሰው ግን ሕይወትን የሚሰጥ መንፈስ ሆነ ነው የሚለው። ይሄ ሁለተኛው ሰው የሚለው ክርስቶስን ነው። ቆይ ኋለኛው ሰው የሚለው
መንፈስ ነው ሲባል እኮ አስተሳሰቡ ነው። ስለ አስተሳሰብ ነው የሚናገረው። የፊተኛው ሰው አስተሳሰቡ መሬታዊ ነው እንጂ
ስለ አስተሳሰብ ቆይ ቆይ፣ አይ ቆይ፣ አሁን ምን አለ መሰለ እንትናዬ፣ አሁን መነጋገር ያለብን አሁን አንተ ስታስተምረኝ መጽሐፍን ታስጥለኛለህ እንጂ ቁርአንን አታስይዘኝም። ይኸው አሁን ልዩነቱ የእናንተ ችግር እንደሆነ ታውቃለህ። ጥሩ እሺ፣ መጽሐፍን ልተውና አንደኛ ቤት ስከፍት፣ ቆይ ቆይ አዳምጠኝ። ቤት ስከፍት መጽሐፍን ለመቃወም እንጂ የከፈትከው ቁርአንን ለማስተማር አይደለም። እኔ አሁን ቁርአንን መማር ፈልጋለሁ በአንተ ሆኜ።
ለምን እኔ ስለ ቁርአን ኧረ brother ቆይ አንዴ ተረጋጋ። እኔ እኮ ስለ ቁርአን አሁን ስለ ቁርአን አውርቻለሁ እንዴ? ቁርአንን ተቀበለኝ ብዬሃለሁ።
ስለዚህ ለምንድን ነው ቤቱ የተከፈተውና መጀመሪያ አላማው ምንድን ነው?
ለምንድን ነው discuss ለማድረግ ነው።
ይግባኝ ለእኔ አሁን ተማሪ ቆይ ቆይ ምንድን ነው Discuss የምታደርገው?
Discuss ለማድረግ። አንደኛ ተሰሎንቄ ላይ ምዕራፍ 5 አንቀጽ 20 እና 21 ላይ ምን ይላል? ትንቢትን አንዴ ትንቢትን አትናቁ፣ ሁሉንም ፈትኑ፣ መልካምን ያዙ ይላል መጽሐፍ ራሱ ማለት ነው። ስለዚህ ፈትኑ ተብሏል። እያነበበን እንመረምራለን ማለት ነው። አላማው ይሄ ነው። አይ ውይይት ማድረግ አግባብ አይደለም ካልክ ለምን ሰቀለ እዚህ ጋር ለምን መጣ?
አይ ቆይ ቆይ፣ አይ ቆይ ቆይ፣ እኔ እንደዛ አይደለም ሙክሚን፣ እንደዛ ለማለት ፈልጌ አይደለም። አንተ አሁን አጀንዳ ይዘህ ስትነሳ መጽሐፍን ተቃወምክን በል ጥሩ፣ መጽሐፍ ልክ አይደለም አልክ፣ ጥሩ። ስለዚህ ልክ አይደለም ብዬ ከተቀበልኩህ ምንድን ነው አላማህ ቀጥሎ?
Okay፣ አላማዬማ ትክክል የሆነው መጽሐፍ ትክክል የሆነውን አለመሆኑን ካወቅ ይህ መጽሐፍ ከዛ በኋላ ትክክለኛው መጽሐፍ አመላክታለሁ።
በጣም ጥሩ። አሁን ትክክለኛው መጽሐፍ አመላክተኝ፣ ቀጥል። አሁን ይሄ ነው የሚያግባባን።
ስለዚህ መጽሐፍ ቅዱስ ስህተት እንደሆነ ልክ እንዳልሆነ ተቀብላል ማለት ነው።
ቆይ እሱን አይደለም፣ እሱን እያልኩ አይደለም። እኔ አንተ አላማህን የአንተን አላማ ልወቅ፣ መጨረሻህን ስላወቅኩ አሁን ትክክል ነው የሚለውን ቃልህን ቀጥል፣ እሱ ላይ እናውራ።
እኮ አዎ፣ መጀመሪያ ግን የአንተ ስህተት መሆኑን መጀመሪያ እንወቃ። እዛ ላይ አይደል የጀመርነው? ከዛ በኋላ እኔን አሳይሃለሁ። ችግር የለም።
አዳምተኛ፣ ቀጥል እኮ አልኩህ። አሁን አንተ ላይ ተግባባን፣ አንተ ላይ ገባንና እስኪ ትክክል ነው የሚለውን ቃል አንተ አሁን አስረዳኝ። እኔ ከዛ እየጠየቅኩ በደንብ ልረዳለሁ። አሁን ይሄ ነው ንግግር ማለት እንዲህ ነው።
ጥሩ ጥሩ፣ እንደዛ ከሆነ እሺ፣ ያ ማለት በቀጥታ ይሁን በተዘዋዋሪ እምነት ትክክል እንዳልሆነ ተረድተዋል ማለት ነው። ምክንያቱም ስለ ክርስትና ነበር ያወራን የነበረው፣ ስለ ኢየሱስ ነበረ ወይ ስለ ስላሴ ነበር ስናወራ የነበረው። ያንን ነገር ግን ያው ትተህ ወደ ቁርአን እንሂድ ነው ያልከኝ ያለው። እሺ፣ እኔ ማስተምር ቁርአንን ነው። ቁርአን ስለ ኢየሱስ ምን ይላል ሲባል ኢየሱስ ፍጡር እንደሆነ ይናገራል። ለምሳሌ ሱረቱል አሊ ኢምራን ምዕራፍ 3 አንቀጽ 47 ላይ ፍጡር እንደሆነ ይነግረናል። ስለዚህ ኢየሱስ ፍጡር ነው ብለህ ትቀበላለህ። አባይ አለ?
አዎ እየሰማው ነው። መጀመሪያ እስኪ አንተን ጥያቄ ጠይቅ። ቁርአን ከየት መጣ?
በአላህ ዘንድ።
አሁን እውነተኛ የመሆኑን ከዚህ ነው የምጀምረው ለማረጋገጥ ከዚህ ነው እያጠራን መሄድ አለብን።
ከፈጣሪ ዘንድ መጣ።
ምን ማስረጃ አለህ?
ማስረጃ ከምን ልስጥህ?
ከፈለከው።
Okay፣ ማስረጃ ቁርአን ነው ማስረጃዬ። ይሰማል አባይ?
እየሰማው ነው። ስራ ላይ ስለሆንኩ ነው። ቀጥል፣ እየሰማው ነው።
እኮ መለስኩልህ።
ምን መለስክልኝ?
የአላህ ቃል ለመሆኑ ሱረቱ ተውባ ምዕራፍ 9 አንቀጽ 6 ላይ ቁርአን የአላህ ቃል ነው ይላል። እሺ ምን ማስረጃ ልስጥህ ሌላ?
Okay በቃ ይሄው ነው ማስረጃክ። አለክ አሁን እሱ አለክ እንጂ አሁን እሱ እኮ ነው። እኔም እኮ አሁን ቆይ ቆይ እኔም አሁን ተነስቼ እኮ ቆይ ቆይ እኔም አሁን ተነስቼ የሆነ ነገር ጽፌ አይ የእግዚአብሔር ቃል ነው ማለት እችላለሁ። ገብቶሃል? አሁን እንዳንተ አባብል የሆነ ነገር ጽፍና እኔም አሁን የእግዚአብሔር ቃል ነው ይሄ ተቀበሉ ማለት እችላለሁ። አሁን የሰጠኝ ማስረጃ እንደዛ ነው።
አትችልም። የማትችልበት ምክንያት አለ። እንዴት መጣ? እሺ እንበልና አሁን አንተ የአንተ መጽሐፍ የአምላክ ቃል ነው ብለህ ታምናለህ አይደል? Bible
Brother የተጠየቀውን መልስ፣ ወደ ሌላ አትሂድ። ሙክ የተጠየቀው መልስ። ምንድነው ማስረጃ? እኛም ልንቀበል እንፈልጋለን። ቁርአን የእግዚአብሔር የአላህ ቃል እንደሆነ ማስረጃክ ምንድን ነው?
ቆይ አንተ መጀመሪያ የተጠየቀውን መልስና ከዛ በኋላ ወደዚህ ትመጣለህ።
መልሳለሁ። ኔትወርክ ነው ያስወጣኝ። አይ መልስልኝ፣ መጀመሪያ መልስ፣ ወደ ሌላ ሮጣ አትሂድ።
መች መለስክ? አሁን ምን ርዕስ የተቀየረ መስሎ ነው ሮጠ የምትገባው?
መልሳለሁ። አይ ችግር የለውም መልሳለሁ እኮ እኔ ግን የተጠየቀውን መልስ፣ ወደ ሌላ አትሂድ።
እሺ ሂድ አምጣ። እሺ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አምጣ ቶሎ በል።
አይ እኔ ቢያንስ ከ10 በላይ ጥቅስ ላመጣልህ እችላለሁ። ችግር የለውም።
እኮ አምጣ። አይ 10ሩን ተውና አንድ ብቻ ስጠኝ። 10ሩን ተው። 10 ለማምጣት ወላሂ 10 ዓመት ብትቆዩ ራሱ 10 ጥቅስ አታመጣም።
ማቴዎስ ወንጌል ምዕራፍ 10
አንድ ጥቅስ እንኳን አታመጣም።
10 ከቁጥር 3 ክፈት።
ምን
ማቴዎስ ወንጌል ምዕራፍ 10 ከቁጥር 13፣ ዮሐንስ 14 26 ክፈት። እያንዳንዱ እነግርሃለሁ፣ ችግር የለውም።
አንብበው። አንዱን ጥቅስ ብቻ አንብብ። ምን ይላል?
እ
ምን ይላል? አንዱን ብቻ አንብብ።
ኢየሱስ ክርስቶስ ሲጠመቅ
አይ ሙክሚል ቆይ አልጨረስንም እኮ ከኔ ጋር አልጨረስንም። ወጣ ገባ ስለሚል ይቅርታ፣ እኔ ጠይቄህ ነው የገባሁት። ሙክሚል አሁን የጠየቅኩ ምንድን ነው ስትመልስልኝ፣ እኔም አሁን እዚህ ጋር የሆነ ነገር ጽፌ ተቀበል የእግዚአብሔር ቃል ነው ብለህ ልትቀበል ነው ማለት ነው። አሁን የሰጠኝ ማስረጃ አይደል?
አይደለም፣ አይደለም። እንደዛ ስላልክ ብቻ አይደለም። ለምሳሌ አንድ ሰው መጥቶ መጽሐፍ ጽፎ ይህ መጽሐፍ ከፈጣሪ ዘንድ ነው ስላለ ብቻ አይደለም የምትቀበለው። የምትቀበልበት ብዙ መንገዶች አሉ። ነገር ግን
የምትቀበልበትን መንገድ ንገረኝ እስኪ። አሁን የምትቀበልበትን መንገድ እንደገና የመጀመሪያው ስነግርህ እኔ አሁን የማልቀበልበትን የመጀመሪያው ስነግርህ የመጀመሪያዎችን መጽሐፍ አቁሙ ተዉ ብሎ አስቁሟል አይደል? ምክንያቱም እንጅል ቱራትን አስቁሟል። ገብተዋል። አሁን እሺ እነሱን ጣልን በልና ይሄ እነሱን ያስጣለን መጽሐፍ ትክክለኛ መሆኑን ማስረጃህን በደንብ ስጠኝ አሁን።
እኮ ማስረጃ የሰጠሁ እኮ brother።
ሲጀመር አስጣለ የሚለውን ነገር ከየት አመጣው?
አሳማኝ ነገር አንተ
ቆይ ቆይ፣ የበፊተኞቹ መጽሐፍ አረጋጋጭ እንጂ አስጣይ አይደለም። ተረጋጋ።
Okay፣ በጣም ጥሩ። እሺ ካዲያ ለምን አስተዋቸው? ለምን አስቆማቸው? ከዛ ከሆነ ለምን አስተዋቸው? አሁን ትጠቀማላችሁ
እናንተ? እኔ ጋር በጣም ድምጽ ስላለ ነው። ተረጋጋ። ቆይ አባይ፣ ቁርአን ሲጀምር ከሱረቱል ፋቲሃ ጀምሮ ሱረቱል በቀራ ሲጀምር ምን ይላል?
የኔ ጥያቄ ትጠቀማላችሁ እነሱ?
Okay፣ አይ ሲጀመር እሱ ስራ እየሰራ ነው ያለው።
አይደለም ጥያቄ መልስለት። ምንም አይደለም። አለ እኔም
ሞክል ቆይ ቆይ ቆይ፣ አይ ቆይ እየሰማው ነው። እኔ ማለት ያው mute የማደርገው ከሰው ጋር እያወራው ደንበኛ ሲመጣ ነው። ለዛ ነው እንጂ እየሰማው ነው። ሙክሚል አሁን የምጠይቅህ ጥያቄ የመጀመሪያዎቹን የሚያስጥል አይደለም ካልከኝ ትቀበላቸዋለህ የመጀመሪያዎቹን አንተ?
አዎ ይቀበላችሁ። ከፈጣሪ ዘንድ እንደወረዱ አምናለሁ።
ስለዚህ እነሱን ትቀበላለህ?
እንደወረዱ አምናለሁ። አሁን የሉም፣ አልቀበልም። አሉ ብዬ አላምንም።
ካዲያ ይኸውልህ፣ አየህ አልቀበልም እያልክ እንደወረዱ አምናለሁ አልክ። የመጀመሪያውን ያስጣለህን ተመለስና መጀመሪያ ትክክለኛ መሆኑን የምታረጋግጠው መጀመሪያው ላይ ስቆም ነው። አሁን ግን የመጀመሪያውን ትተህ የራስህን ራሱ አሁን ምን እያረክ መሰለህ?
Brother
ቆይ ቆይ፣ የራስህን ራሱ ምን እያረክ
እኮ ተረጋጋ። ቆይ ላስረዳ። እንዴ እቀበላለሁና አሁን የሉም ማለት እንዴት እንደሆነ ላስረዳ። ለምሳሌ ሙሴ ነብይ እንደሆነ አምናለሁኝ። ሙሴ ነብይ እንደሆነ አምናለሁኝ። Okay ልብ በል። ሙሴ ነብይ እንደሆነ አምናለሁኝ። ሙሴ ግን አሁን የለም። ሙሴ እሱ ባይኖርም ግን በአካል exist ባያደርግም ግን ነብይነቱን ነብይ አይደለም ብዬ አይደለም የሚክደው፣ ነብይ ነበር ብዬ አምናለሁኝ።
በተመሳሳይ መልኩ ሙሴ ነብይ ነው ብዬ እንደማምነው ሁሉ ለሙሴ መጽሐፍ ተሰጥቶት እንደነበር አምናለሁ። ገብተዋል? ይሄ ነው የመጽሐፉ አሁን አለመኖር፣ የዛ መጽሐፍ አሁን አለመኖሩ እንዳላምንበት አያደርገኝም ራሱ።
ስለዚህ የሙሴ መጽሐፍ ትቀበላለህ?
ወርዶ እንደነበር አምናለሁ አልኩ። ሙሴ እንደተላከ እንዳማምነው ሁሉ መጽሐፍ ተሰጥቶትም እንደነበር አምናለሁ እያልኩ ነው።
ቆይ ቆይ፣ ስለዚህ የሙሴ መጽሐፍ አሁን ትቀበላለህ?
ወርዶለት እንደነበር አውቃለሁ አምናለሁ አልኩ።
ትቀበለዋለህ ወይ መጽሐፉን? እኔ ጥያቄ።
የት አለ መጽሐፉ? የሙሴ መጽሐፍ እንዲቀበለው?
Okay፣ በጣም ጥሩ። Okay፣ ስለዚህ ሙሴ የጻፈውን መጽሐፍ አሁን ትቀበላለህ ብታገኝ አንተ? ቆይ ቆይ።
አዎ፣ አምጥተህ አሳየኝ። ተውራት ቁርአን ላይ ተውራት እንደተሰጠው ይናገራል። ተውራትን አምጥተህ አሳየኝና ከዚያ እቀበለዋለሁ።
Okay፣ ቀጥልሽ፣ እያዳመጥኩ ነው። ቀጥል፣ ጥቂት ደቂቃ ቀጥልሽ። እስከዛ
ምን ይቀጥላል? አውጥተህ አሳየኛ ተውራት።
እኮ ላወጣልህ ነው፣ ጠብቀኝ። እስከዛ አንተ ቀጥል።
ምን ይቀጥላል? ማስረጃ ስትሰጠኝ እቀጥላለሁ። ዴቭ አለ ጃ ዴቭ። ቅዱስ ዛሬ ደህና መርፌ ተወግተሃል መሰለኝ። ከንክነዋል አይደለ? የጠየቅነው ጥያቄ።
ሙኬ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ልጁ ብዙ ማወቅ ይፈልጋል ነው ይመስለኛል እስልምናንና ትንሽ የሆነ ሰንሰለቱ የገባው አይመስለኝም። ኢስላም ጋር ያለው አስተምሮ ምንም የሚያውቀው አይመስልምና አላህ ነቢያቶችን ይልካል፣ ለህዝቦቹ ነበረ የሚልከውና አሁን እሱ እያለ ነው ያለው ምንድነው የድሮ በዛ ጊዜ የነበሩትን ነቢያት አስተምሮ አሁን ተከተል ነው እያለ ያለው ይመስለኛል ልጁና ለየህዝቦቹ ነበረ ነቢያት የሚልከው። አላህ ሱብሓነሁ ወተዓላ የላከው ለእያንዳንዱ ህዝብ ነው ላኩኝ ያለን። ስለዚህ ለኛ ደግሞ የተላኩት ነቢ ሰለላሁ ዐለይሂ ወሰለም እኛን ወደ እሱ ይጣሩ ዘንድ አንድን አምላክ እንድናመልክ ወደ እሱ እንዲጣሩ ነው የላካቸው አላህ። እና እሱ እያለ ያለው አሁን ለምሳሌ ያለፉትን ነቢያቶች እኛ ምን ብለን ነው የምንከተላቸው? መጽሐፍቶቻቸውስ ለህዝቦቻቸው ነበር የተሰጡት፣ መመሪያቸውም ለዛ ህዝብ ነበረ። ስለዚህ እሱን ምን ብለን መኖሩን እናምናለን፣ መጽሐፍት መኖራቸውን እናምናለን፣ ነቢያቶች መላካቸውን እናምናለን። እሱ ምንድነው ማወቅ የፈለገው? አሁን ተውራትና ኢንጂልን ይለናል። መጽሐፍቶቹ አሁን የኛ መመሪያ እኮ አይደሉም። እኛ የምንመራው በቁርአን ነው። ቁርአን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ላይ ነው የወረደው። የገባው አይመስለኝም ጥያቄው ራሱ ሙኬ።
አዎ፣ እኛ በመጽሐፍት ስናምን እንዴት ባለ መልኩ ነው የምናምን የሚለው ነገር ያው በአጭሩ አስረድቼዋለሁ። በነቢያቱ እንደምናምነው ሁሉ በመጽሐፍቱ እናምናለን። አይ በመጽሐፍቱ ካመናችሁ የግድ ተቀበሉ አይነት ነገር ከሆነ ደግሞ ነቢያቱ የሉም ዛሬ፣ ካለመኖራቸውም ጋር ግን እናምንባቸዋለን። በነቢያቱ እናምናለን። ስለዚህ መጽሐፍቱ መኖር አይጠበቅባቸውም እኛ እንድናምንባቸው ዘንድ ማለት ነው። Exist ማድረጋቸው ግዴታ አይደለም። ለምሳሌ ለአብርሃም መጽሐፍ ተሰጥቶት እንደነበረ እናምናለን እኛ ሙስሊሞች። ነገር ግን ዛሬ በክርስቲያኖችም እጅ በአይሁዶችም እጅ ቢባል አሁን ያ መጽሐፍ አሁን ክርስቲያኖች እጅ የለም። እንደው የሙሴ ተብሎ ሙሴ የማያውቀው መጽሐፍ አምስት መጽሐፍት አሉ አሁን ከክርስቲያኖች እጅ። የአብርሃም መጽሐፍ የሚባል ነገር ግን በእጃቸው የለም። እኛ ግን ለአብርሃም መጽሐፍም እንደተሰጠው መልእክተኛና ነቢይ እንደሆነም እናምናለን።
አዎ፣ አይ ብዙ ያልገባው ነገር አለ ልጁ። I think ምንም እንትን know-how ያለው አይመስለኝም። አሁን ከኢንጂልም አሁን ለኛ ለምሳሌ አላህ ሱብሓነሁ ወተዓላ የነገረን ነገሮች አሉ። በኢንጂል የሆኑትን አስታውስ እያለ ይነግራቸዋል ለነብዩ ሰለላሁ ዐለይሂ ወሰለም። ቁርአንን ትንሽ ቢያየው መልእክቱን የሚረዳው ይመስለኛል።
ያለፉት መልእክተኞች ምን ምን መልእክት እንደነበራቸው core core point ኦችን አንዳንዶችን እያነሳ ቁርአን ላይ ሲነግረን እንዴ መልሳችሁ ቁርአን ነው እንዴ መረጃ የምታቀርቡት ይለናል። እንዴ አምላክ አላህ ድሮም ነቢያቶችን ሲልክ የነበረው አምላክ የነገረን ነገር ካልተቀበለና ካላመንን ታዲያስ ከምን መረጃ እንስጣቸው ራሱ ማለት ነው። ኢንጂል አንድ ነው እንግዲህ ለኢሳ አለይሂ ሰላም የተሰጠው መልእክት መጽሐፍ አንድ ነው። እነሱ የያዙት ደግሞ ስንት በሰው እጅ የተበራረዘ ብዙ መጽሐፍት ነው የያዙትና እሱን ተቀበሉ ካለን መጽሐፍ ቅዱስ ሌላ ነገር ነው። ኢንጂል ደግሞ ለኢሳ አለይሂ ሰላም የተሰጠው ደግሞ ሌላ ነውና ለሙሴም የተሰጠው ሌላ ነው። እነሱም የያዟቸው መጽሐፍት ደግሞ ሌላ፣ ቁጥራቸውም ይለያያል። በይዘትም በምንም አስተምሮቱ ራሱ ድብልቅልቆ የወጣ ነው። አሁን ክርስትናም ጋር ስትሄድ አሁን ነቢያቶች አሉ። ነቢያቶች ሲልክ እንደነበረ ምናምን ያምናሉ ብዬ አስባለሁ። ያምናሉ። እኔ እንደተረዳሁት ከሆነ ነቢያት ያምናሉ፣ ግን እነሱን ያከፍሯቸዋል፣ ያስክዷቸዋል። አንዳንድ ቦታ ላይ ስታይ በጣም ከባባድ የሚባሉ ወንጀሎችን ነቢያቶች ሰሩ ብለው ያቀርቡልናል እና እነዛ ነቢያት ሲላኩበት የነበረው ሰንሰለት እየላከ እየላከ መጥቶ ደግሞ መጨረሻ ላይ ኢሳ አለይሂ ሰላም መጥቶ ሞተላችሁ ለእናንተ ኃጢአት ሲል ሞተ ብሎ ደግሞ ሰንሰለቱን የሚያፈርስ አይነት አስተምሮ ሌላ ድብልቅልቁ በጣም contradict የሚያደርግ ሀሳብ ነው የሚያቀርቡት። እኔ እንጃ እንዴት እንደሚረዱት ይሄንን ነገር okay።
ኦዚያ ሰላም ብያለሁ።
ሰላም፣ እንዴት ናችሁ?
አለው comment ን እያየው ነበረ። ሙሐመድስ አለ ወይ ስትል ነበር አይደል?
አዎ።
እሳቸው የሉም፣ ግን መጽሐፋቸው አለ።
አዎ፣ እነ ሙሴ የሉም እያልክ ነበረ። ሙሐመድ አለ?
የለም፣ መጽሐፉ ግን አለ።
የእነሱ መጽሐፋቸው አለ። ለምሳሌ አንድ ነገር ጠይቅ እስኪ።
እሺ፣ የማን መጽሐፍ ነው?
ቁርአን አረጋጋጭ ነው ብላለች እህታችን ቅድም።
ቆይ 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 ተረጋጋ። እሷን ተዋት፣ እሷን ተዋት። ከኔ ጋር ነው ያወራ ያለው
እኮ እኔ ከራ ችግር የለም የእሷን ተው። ቁርአን አረጋጋጭ ነው አይደል?
የሙሴ መጽሐፍ አረ ተረጋጋ እንዴ።
የሺዎች መጽሐፍ አረጋጋጭ ነው።
ለሙሴ ለምሳሌ እኛ ለሙሴ ተውራት የሚባል አንድ መጽሐፍ ተሰጥቶት እንደነበር እናምናለን። ያ መጽሐፍ አለ አንተ
እኛ ላይ አለ። አንተ ግን የሌለውን ከየት አምጥተህ ነው የጠቀስከው? ከሌለ ከየት አምጥቶ ነው ቁርአን?
የት አለ አሁን ተውራት የሚባለውን አንድ መጽሐፍ የሙሴን መጽሐፍ አለ በአንተ እጅ?
አዎ እኛ ላይ አለ። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ አሉ። እነዚህ አምስት የሙሴ መጽሐፎች አሉ እኛ ላይ።
አምስት መጽሐፍ አንድ መጽሐፍ ነው።
እሱ ግን ተውራት ብሎ የጠቀሰው ከየት አምጥቶ ነው?
አንዴ ቆይ ተረጋጋ። አምስት መጽሐፍ አንድ መጽሐፍ ነው።
ምን አልከኝ?
አምስት መጽሐፍ አንድ መጽሐፍ ነው ወይ?
አምስት መልእክቶች የተጻፉ መጽሐፎች አሉ የሙሴ የተሰጡት
እኮ አምስቱ ኦሪቶች አንድ መጽሐፍ ነው። አምስት ኦሪት።
አዎ የሙሴ ሕግ የተሰጡት የነ ሙሴ የተሰጡት እነዛ አምስቶችን የጻፋቸው ሙሴ ነው እኮ።
አንድ መጽሐፍ ነው
አንድ መጽሐፍ የሙሴ መጽሐፍ እነዚህ ያሉን እኮ ነው የምልህ። አንድ መጽሐፍ ሳይሆን የተሰጡት ለሙሴ የተሰጡት የተሰጡት
ጥሩ ጥሩ። ቆይ በቃ እሺ፣ ልስማማለህ። ቆይ ቆይ ልስማማለህ። አምስቱ መጽሐፍ የሙሴ መጽሐፍ ነው። ሙሴ ነው የጻፈው ያንን መጽሐፍ።
ትክክል።
እሺ ክፈትልኝ ዘዳግም።
ምኑን ነው የምከፍትልህ? ይኸውልህ እኔ አሁን እኮ እየጠየቅኩ ነው። የሙሴ መጽሐፍ እኛ ላይ ያሉ አንተ እኮ ይኸውልህ አዳምጠኝ።
ዘዳግም
አንተ እኮ አትቀበለውም። አንተ እኮ ምንም ማስረጃ እኮ ያስብል አንተ አትቀበለውም አይደለ?
ክፈት አንተ ዘዳግም አንተ
እኔ ግን የምጠይቅህ ተውራት እንጂል ሲል ከየት አምጥቶ ነው ቁርአን የጻፈው ነው? ከየት አግኝቶ ነው?
በጊዜው ተሰጥቶት ስለነበረ።
ከየት ከሌለ ለምን ይጽፈዋል? አንድ ነገር እኮ የሚጻፍ ያለ ነገር ነው አይደለ? ያለ መረጃ ከየት አምጥቶ ነው እነዚህ አሉ ያለው?
ነበረ በዘመኑ ተሰጥቷቸው ነበረ።
እንደዚህ የምትሉት ደግሞ እናንተ ናችሁ እንጂ ቁርአኑ ብርሃን እንደሆነ እንጂ
እኮ በጊዜው ለነበረ ሰው አረ ኦዚያ ተረጋጋ፣ ተረጋጋ፣ ኦዚያ ተረጋጋ። እኛ የምንለውን በመጀመሪያ ይወቅ። እኛ ያልን ያለነው እነዚያ መጽሐፍት በጊዜው ለነበሩ ሰዎች ተሰጥቷቸው ነበር ብለን ነው የምናምነው እንጂ አሁን አሉ ብለን አናምንም። ገብተዋል?
ለጊዜው ተሰጥቷቸው ነበር የሚለው ከየት አመጣው? ለጊዜው ተሰጥቷቸው ነበር የሚል ከየት አመጣ?
ቁርአን።
እሺ አሳይኝ እስኪ። ለጊዜው ተሰጥቷቸው ነበር እስኪ አሳየኝ። ለጊዜው የሚሰጥ ነገር አለ እንዴ? አንድ እኮ እግዚአብሔር እኮ መጽሐፍ ሲያወርድ እኮ አሁን ለምሳሌ ቁርአን ለጊዜው የተሰጠ ነገር ነው። የእግዚአብሔር ቃል አንድ ነገር የሚሰጠው እንዲማሩበት
አይደለም። ቁርአን አንዴ ቆይ brother ተረጋጋ። ቁርአን የመጣው ከዛ በኋላ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ሌላ ነብይ ስለማይመጣ፣ ከቁርአን በኋላ ሌላ መለኮታዊ ራእይ revelation ስለማይመጣ ይሄ ቁርአን የተወረደው ለዓለማት ነው። ሲጀመር ለሙሴ የተሰጠው መጽሐፍ ሆነ ለሙሴ ለኢየሱስ የተሰጠው እንጂ ለእስራኤላውያን ልጆች ብቻ የተሰጠ እንጂ ለዓለም የተሰጠ አይደለም።
እሺ፣ አሁን እንደምትለኝ ከሆነ የበፊቱ የላከው አላህ የላከው መልእክት የሰጣቸው መልእክት ጥሎታል ማለት ነው። አላህ ያን ሽሮታል አይደለ?
ሽሮታል።
የተሳሳተ ነበር አርሞታል። አሁን አላህ የሰጣቸው ተውራትና እንጂል የተሳሳተ ነበር አርሞታል በቁርአን ማለት ነው።
የት አለ እንደዛ የሚለው የት አለ
እያልክ እኮ ነው። ያን በዛን ሰዓት የተሰጣቸውን ትቶ ቁርአንን ነው ያደረገው እያልክ እኮ ነው።
እኮ የት አለ? እንደዛ መሆኑ እሺ ጥሩ
እያልክ እኮ ነው። በዛን ሰዓት ለነበሩት ነው። ከእንግዲህ በኋላ
ተረጋጋ። ኦዚያ ብሉይ ኪዳን እያለ አዲስ ኪዳን የመጣው ብሉይ ኪዳን ስለተሳሳተ ነው።
እኛም አላልንም እኮ፣ አንተ እኮ ነው ያልክ እኮ ለነሱ ወረደው አልክ። ለዛ ህዝብ ስለነበር ነው። ከዚህ በኋላ
በጊዜው ለነበሩ ሰዎች ነው።
በኋላ ለማይመጡት ስለማይመጣ ሰው ስለማይነሳ ነው አልከኝ። ይሄ ቁርአን ትክክል ነው የሚባል አልከኝ።
አዎ
ከዛ በፊት ያለው ነብዩ መሐመድ ስለሚሰጣቸው ሌላ መጽሐፍ የተሳሳተ ነበር ማለት ነው።
አይደለም። ለአንድ ቦታ የሚሰጥ ህግና ለዓለም አንድ ለአንድ ሀገር የሚሰጥ ህግና ለዓለም የሚሰጥ ህግ አንድ ነው እንዴ?
ስለዚህ አላህ ለአንድ ሀገር ነበር በፊት ትእዛዙን የሰጠ።
አዎ ለእስራኤላውያን ነበር የሰጣቸው።
ሌሎች ህዝብስ እንዴት? ሌሎች ህዝብ የሱ አይደሉም?
እሱ ለነሱ ለራሳቸው የሆነ መልእክተኛ አላቸው። አሁን ወደ እሱ እንሄዳለን። አሁን እዛ ላይ
ወደ ሌሎችስ የተላከው መልእክት ንገረኝ እስቲ። ሌሎች የላከው መልእክት አለ?
አዎ አለ።
እስኪ ያሳየኝ።
ቁርአን ላይ አልተጠቀሰም፣ ግን ነቢያት ተልኮላቸው እንደነበረ
ካልተጠቀሰ ከየት አምጥተህ ነው አንተ የምታወራው ነው? ካልተጠቀሰ
ተናግሯል። ሱረቱ ነህል ተረጋጋ brother፣ ይኸውልህ ሱረቱ ነህል ምዕራፍ 16 አንቀጽ 36 ላይ ምን ይላል? ولقد بعثنا في كل أمة رسولا አለ። በየህዝቡ ሁላ መልእክተኞችን ልከናል ብለዋል።
እሺ እነሱ እነማን ናቸው? እነሱ እነማን ናቸው?
አልተዘረዘረም ስማቸው የሁላቸውም። ግዴታ የሁሉም ስም መዘርዘር አለበት።
ችግሩ እኮ ይሄ ነው። አየሁ ያልተጻፈ አታንብብ የምለው እኮ ችግሩ ላይ መረጃ ላይ የሌለው ነገር ቁርአን ላይ ለምን ይጻፋል?
ምኑን ያልተጻፈ? ማነው ሳሚ mute አድርግ።
መረጃ ለሌለው ነገር ለምን ይጻፋል? አሁን የበፊቶች ተውራትና እንጂል ብርሃን እንደሆኑ ይናገራል ቁርአን ላይ ሱራ 5:45 ላይ አካባቢ ይመስለኛል።
ጨለማ ናቸው ብያለሁ እኔ።
እኮ ብርሃን ናቸው ካለ እነዚህ ደግሞ እነዚህ ብርሃን የሆኑ መጽሐፎች ደግሞ ለትውልድ ሁሉ ብርሃን ናቸው ማለት ነው።
የት አለ? የት አለ?
የሚያስተምሩ ወደ ብርሃን መንገድ የሚመሩ ናቸው።
እና አውጣ። እሺ ለትውልድ ሁሉ ብርሃን ነው የሚለው አውጣ። የት ላይ ነው እንደዚህ ያለው?
እሺ ሱራ 5 ላይ አውጣልኝ እስኪ 46 ላይ።
ለትውልድ ሁሉ ብርሃን ነው ይላል።
እኮ አሳየኝ እኮ ብርሃን እኮ አውጣልኝ።
ለትውልድ ሁሉ አንቀጹን አውጣልኝ።
አውጣልኝ።
ለትውልድ ሁሉ ብርሃን ነው ይላል ወይ? ለዓለም ብርሃን ነው ይላል?
ብርሃን እንጂል ነው ይላል። እንጂል ተውራት ብርሃን ናቸው ይላል አይደል? አይልም? ሱራ 5
46። ለዓለም ነው ያለህ ማን ነው?
እሺ ለዓለም አይሆን ችግር የለውም። እሺ ብርሃን ናቸው አይደለ?
አዎ ብርሃን ናቸው።
እሺ ለብርሃን የሚሆኑት ለማን ነው? ያን ተውራትና እንጂል ለሚቀበሉት ነው ለማይቀበሉት ሁሉ ነው?
በጊዜው ለተሰጣቸው ሰዎች።
እሺ ለተሰጣቸው ሰዎች ለሚቀበሉት ማለት ነው።
አዎ።
እሺ ቁርአንስ ብርሃኑ ለማን ነው?
ለዓለም ሕዝብ ለተቀበለው ሰው ሁሉ ብርሃን ነው።
እሺ እንጂልስ ለተቀበለው ሁሉ ብርሃን አይደለም?
ብርሃን ነው።
በቃ ስለዚህ ለዓለም ነው ማለት ነው እንጂልም የተላከው።
የት አለ ለዓለም የሚል?
እየተናገርክ እኮ ነው አሁን እኮ ለዓለም ነው
አለ ለዓለም ቁርአን ለዓለም ይላል።
ለዓለም ነው አልከኝ።
አንዴ ቁርአን ቃል በቃል ለዓለም ነው ይላል። ለምሳሌ ምዕራፍ 25 አንቀጽ 1 ላይ ይላል።
እሺ ለዓለም ነው ይላል ቁርአን ለምሳሌ ለዓለም ነው ይላል አይደለ? ግን ብርሃን የሚሆነው ለተቀበሉት ነው ላልተቀበሉት ነው?
ለተቀበሉት፣ በዓለም ላይ ላሉ ሰዎች ሁሉ ለተቀበሉ ሰው ብርሃን ነው ቁርአን።
እሺ እንጂልስ እሺ ብርሃን የሚሆነው ለተቀበሉት ነው ላልተቀበሉት ነው?
ለእስራኤላውያን ነው።
ለተቀበሉት ስለሚቀበሉት በእንጂል ለሚያምኑት።
ከእስራኤላውያን መካከል ለተቀበሉት ብርሃን ነው። አማርኛ እኮ ነው ያወራ ያለሁት brother።
እሺ እስራኤል ሆነው ላልተቀበሉትስ?
ካልተቀበሉት ብርሃን ሆናቸዋል።
በቃ ስለዚህ እንጂልና ተውራትም ለተቀበሉት ሁሉ ብርሃን ነው። አየው።
አሁን የለም እኮ ነው የምልህ። አሁን ችግሩ አሁን የለም ያ እንጂልና።
ስለዚህ አንተ ቁርአን እንጂል ለእስራኤል ነው ማለት አትችልም። እንጂል ማለት ለተቀበለው ሁሉ ላመነው ሁሉ ለዓለም ነው። አየው፣ ለዓለም ነው የተላከው። አላህ ሲልከው ወይም አንተ አላህ እንጂልና ተውራት ቆይ አንዴ
brother፣ አንዴ ምን አይነት አዝገና የት አለ? ያልተጻፈ ነገር አታውራ። የት አለ ለዓለም የሚል ነገር አውጥተህ አሳይ።
እሺ አንተ እኮ ነው እዛው እየመለስክልኝ ያለ እኮ አንተ ነህ።
መቼ አልኩኝ? ለዓለም አልኩኝ? ለዓለም የሚል ነገር ወጥቶኛል።
ቆይ እሺ አዳምጠኝ፣ የምጠይቅህን ጥያቄ ቁርአን ቆይ
ቆይ ነው የምትለው? የት አለ? እንጂ ለዓለም የተላከ ነው የሚል አውጥተህ አሳየኝ። ትሎ በል አውጣውን ማስረጃ።
ቆይ እየነገርከኝ እኮ ነው። አንተ እኮ እየነገርከኝ ነው። አሁን እዚህ ላይ
ምን ነገርኩህ? ለዓለም ነው ብዬ ነገርኩህ?
ቁርአን ለዓለም ነው አልከኝ አይደለ? ለዓለም ተልኳል አልከኝ
ቁርአን ተወው፣ ቁርአንን ተወው፣ ቁርአንን ተወው።
ቆይ
አሁን ወደ እንጂል ተመለስ።
እሺ ልመለስልህ። እንጅልና ተውራት እሺ ቆይ እንጅልና ተውራት ብርሃን ናቸው ይላል አይደለ?
ለሺህኛ ጊዜ ነው የሚጠይቀው። አዎ ብርሃን ናቸው ይላል። ብርሃናቸው ግን ለእስራኤላውያን ልጆች ነው።
መልስልኝ። እሺ ተረጋጋ፣ ችግር የለውም። መልስልኝ በስነ ስርዓት። ብርሃን ናቸው ይላል። እንጅልና ተውራት ብርሃን ናቸው ይላል። ብርሃን የሚሆኑት ለተቀበሉት ህዝብ ሁሉ ነው ወይስ ደግሞ ላልተቀበሉትም ሁሉ ነው?
ለስንተኛ ጊዜ ልድገምልህ? እንቴ መስሚያ እኔ አላውቅም።
ለተቀበሉት ነው። ቆይ ቆይ አዳምጠኝ እስቲ።
ከእስራኤላውያን መካከል ከእስራኤል የተላከው ለእስራኤል ልጆች ነው አልኩ። አንድ ያዝልኝ። ድጋሜ ይህን ጥያቄ መልሰህ አትጠይቀኝ። የተላከው ለእስራኤላውያን ልጆች ነው። ከነሱ ከእስራኤላውያን ልጆች መካከል ለተቀበለው ሰው ብርሃን ነው አልኩ። እሺ ምንድን ነው ጥያቄ?
ቆይ እሺ ከእስራኤል ውጭ የሆነው ቢቀበሉስ?
ለአንተ ሳይላክ ለምን ትቀበላለህ? ማን ተቀበላለህ?
እንዴ አላህ ያዳላል ማለት ነው። አላህ የፈጠራቸው ለእስራኤል ህዝብ ብቻ ነው። አላህ የፈጠረ የእስራኤል ህዝብ ብቻ ነው የፈጠረው።
Brother ማን ተቀበላለ? ለሌላው ህዝብ አልተላከለትም ያለ ማን ነው?
እያልክ እኮ ነው። ለእስራኤል ብቻ ነው የላከ፣ እነሱ ብቻ ነው ያመኑበት ብቻ ነው የሚድኑ እያልክ እኮ ነው።
እንጂል ለእስራኤል ልጆች ተሰጠ ማለትና ለዓለም አልተላከም ምን አገናኘው?
እኮ አንተ እኮ ለእስራኤል ብቻ ነው የተላካት በል። የሚላከው እግዚአብሔር የሚሰጠው ለተውራትና እንጂል የሚሰጣቸው ለነቢያቶች ዓለም ሁሉ እንዲማርበት ነው እንጂ ለእስራኤል ብቻ አይደለም። ለምሳሌ ያን ቁርአን ቁርአኑን ለመሐመድ ሲሰጠው ለሌሎች ህዝብ አልተሰጠም ማለት አይችልም።
ማስረጃ ስጠኝ። ስለ እንጂል ነው ያወራን ያለ ነው። አንተ ቆይ ተረጋጋ brother።
ምን ማስረጃ ልስጥህ
እኮ የት አለ ለዓለም የሚል ማስረጃ ስጠኝ እንጂ።
ኧረ ስማ ምን ነው አስተውል እንጂ ምን ነው
በስመ አብ መጥቶ እኮ አሁን ሊያድንህ አይችልም። ጥያቄውን ሊመልስልህ አይችልም። በስመ አብ ማለት አሁን
አዳም አንተ እኮ ምንም ዝም ብለህ ብቻ የምታወራ እንጂ የምትመልሰውን እራሱ አታውቅም እኮ። እስካሁን የምጠይቅህን ጥያቄ አልገባህም። ምንም
አሁን እሺ እንጂል
የምጠይቅህ ይሄ ብርሃን ለተቀበሉት ሁሉ ብርሃን ነው አልከኝ አይደለ? ዓለም ከተቀበሉት?
ከእስራኤል ልጆች ወይስ ከዓለም ከዓለም ወይስ ከእስራኤል ልጆች ነው ያልከው? Straw man fallacy አትስራ ያልኩት
እየጠየቅኩ እኮ ነው። ከእስራኤል ውጭ ለሆኑ ለሚያምኑት ብርሃን አይደለም ወይ እያልኩ እኮ ነው።
መቼ መንበት ተባልከ? ከእስራኤል ውጭ ላሉት መቼ መኑ ተባሉ በዛ መጽሐፍ በእንጂል?
እሺ አላህ ለእስራኤል ብቻ ነው የላከው ያንን?
አዎ እንጂልን ለእስራኤል ልጆች ነው የሰጣቸው።
እሺ ለእስራኤል ብቻ ነው የሚል እስቲ ያሳየኝ፣ አውጣልኝ።
Okay ሱረቱል አል ኢምራን ምዕራፍ 3 አንቀጽ 49 ላይ ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆች መልእክተኛ ያደርገዋል ይላል።
እና ብቻ ነው የሚለው?
ብቻ ማለት አይጠበቅም።